በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ኑ የመስቀል ደመራ በዓልን በጋራ እናክብር። በዋሽንግተን ዲሲና አካባቢው ሀገረ ስብከት በሜሪላንድ ግዛት ቤተ ክህነት ስር የሚገኙ አብያተ ክርስቲያናት የ2017 ዓ.ም የመስቀል ደመራ በዓልን በልዩ ድምቀት ያከብራሉ። በዕለቱም ብፁዕ አቡነ ፋኑኤል የዋሽንግተን ዲሲና አካባቢው ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ የአድባራትና የገዳማት አስተዳዳሪዎች፣ ሊቃውንተ ቤተ ክርስቲያን፣ የሰንበት ትምህርት ቤት ዘማሪያን፣ ምዕመናንና ምዕመናት፣ ሕፃናትም ጭምር በዚህ ታሪካዊ በዓል ተካፋዮች ይሆናሉ። ጸሎተ ወንጌል ይደርሳል። ያሬዳዊ ዝማሬ ይቀርባል። ትምህርተ ወንጌል ይሰጣል። ደመራውም ይለኮሳል። እርሶም በዚህ የተቀደሰ ዕለት ከመላው ቤተሰቦና ከወዳጆቹ ጋር በመሆን የመስቀሉ በረከት ተካፋይ ይሁኑ። September 26 2024፣ መስከረም 16 2017 ዓመተ ምህረት ከ4 PM ጀምሮ። አድራሻ 6411 Ricks Road፣ ሃይስቪል ሜሪላንድ 20783፣ የቀድሞ Kmart የነበረበት parking lot ላይ በሆህተ ምስራቅ ኪዳነ ምህረት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አዘጋጅነት።
Africa Run በዲሲ October 12።
ማህበረሰባችንን ለማሰባሰብ፣ የመጀመሪያው ትውልድ ልጆችን ከባህላቸው ጋር የበለጠ ለማቀራረብ፣
የተለያዩ በጎ ስራዎችን ገቢ ለማሰባሰብ አብሮነት እንሻል ነው በሚል መሪ ቃል በየዓመቱ የሚካሄደው Grand Africa Run
የስድስተኛ ዓመት ዝግጅቱን ዘንድሮ መጪው October 12 ጠዋት ላይ ያካሂዳል።
እዚህ የቤተሰቡ የሆነ ዝግጅት ለአዋቂዎች 5 ኪሎ ሜትር እና ለህፃናት 1 ኪሎ ሜትር በእርምጃ፣ በሶምሶማ አሊያም በሩጫ የሚካፈሉበት ዝግጅት ተሰናድቷል።
በዘንድሮ ዝግጅት እርስዎን ለማበረታታት ሁለት የዓለም ሪከርድ ባለቤቶች ትዕግስት አሰፋና ጉዳፍ ጸጋይ ይገኛሉ። እንዲሁም ሁሉም አሸናፊ ነው በሚል መርህ
የ2024 ቶዮታ ኮሮላ በዝግጅቱ አጋር አሌክዛንድሪያ ቶዮታ ለተሳታፊዎች በሎተሪ ዕጣ እንዲያቀርብም ተዘጋጅቷል።
ተሳታፊዎች ርቀቱን አንደኛም ሆነ መጨረሻ ቢያጠናቅቁ ሁሉም የማሸነፍ እኩል እድል አለው።
ለመመዝገብ www.africarun.com ይጠቀሙ።
Grand Africa Run በዲሲ October 12 ጠዋት።
1100 Mainline Boulevard፣ አሌክዛንድሪያ።
ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። የዕለተ ቅዳሜን የመረጃ ክፍለ ጊዜ ይዘን ቀርበናል። የዕለቱን የአንከር የመረጃ ክፍለ ጊዜ እንድትከታተሉ እንጋብዛለን። ከዘሪሁን ተስፋዬ ጋር ነው አብረን የምንቆየው። መልካም ጊዜ። ጤና ይስጥልኝ ዘሪሁን ተስፋዬ፣ እንደምን አለ?
ጤና ይስጥልኝ መሳይ፣ እንደምን አለ?
እንግዲህ የዛሬ ፕሮግራማችንን ከአንተ ጋር እንደምንቆይ ለተመልካቾች ገልጸናል። ዘሪሁን፣ ብዙ ርዕሰ ጉዳዮች አሉ። ከአንተ ጋር የተወሰኑትን መርጠን ነው ሀሳቦች የምንለዋወጠው። በቅድሚያ ግን ዜናዎችን ወደ ተመልካቾች ያደርሳለሁ። ዛሬ እንግዲህ በተለያዩ የአማራ ክልል አካባቢዎች በርካታ ውጊያዎች ሲደረጉ ነው ያሉት። በዚህም በአማራ ፋኖ የተገኙ ድሎችን በተመለከተ መረጃዎች የሰበሰብናቸው አሉ። እነሱ ላይ በማተኮር ነው እንግዲህ የመጀመሪያውን መረጃ ለተመልካች የምናቀርበው። በጎንደር የቀጠለውና ሳምንቱን ያገባደደው ውጊያ አሁንም በመካሄድ ላይ ይገኛል። በተለይ በምዕራብ ጎንደር በተለያዩ አካባቢዎች በገንዳ ውሃ፣ በመተማ ዮሐንስ ዳግም የመጣውን የአብይ አህመድ ሰራዊትን በከፍተኛ የሆነ ኪሳራ በማድረስ ወደኋላ እንዲመለስ ማድረጉን ነው የደረሰን መረጃ የሚያመለክተው። በጠገዴ እንደዚሁ ውጊያ ተደርጓል። በውጊያውም የቅራቅር ከተማን የፋኖ ኃይሎች መቆጣጠራቸውን መረጃዎች ያመለክታሉ። በትላንትናው ዕለት በደቡብ ጎንደር ደብረታቦር አቅራቢያ የሚገኝ አንድ የመከላከያ ካምፕን የአማራ ፋኖ በጎንደር የሻለቃ ውባንተ ክፍለ ጦር ተወርዋሪ ክፍለ ጦር ማቃጠሉን፣ ካምፑን ማቃጠሉን ነው መረጃዎች የሚያመለክቱት። በአሁን ሰዓት በፋኖ ቁጥጥር ስር ያሉና የራሳቸውን አስተዳደር ተክለው የተለያዩ አገልግሎቶችን መስጠት የጀመሩ ከተማዎች፣ ወረዳዎች ቁጥራቸው እየጨመረ መጥቷል። በጎጃም ደብረ ወርቅ አካባቢ እንደዚሁ ውጊያ እየተካሄደ ይገኛል። ደብረ ወርቅ ከተማን ለመቆጣጠር የሚደረገው ውጊያ በፋኖች የበላይነት እንደቀጠለ ነው የሰማነው። መርጦ ለማርያምም አካባቢ እንደዚሁ ውጊያ እየተካሄደ መሆኑን ሰምተናል።
ዛሬ በሰሜን ሸዋ የሰሜን ሸዋ ማለት የሸዋ ጠቅላይ ግዛት እዝ የአጼ ዳዊት ክፍለ ጦር በሬማ ከተማ ላይ የወሰደው እርምጃ አለ። በዚህም በአካባቢው የሚገኘውን የአብይ አህመድ ሰራዊትን ክፉኛ ምት በመሰንዘር አካባቢውን መቆጣጠሩን ሙሉ በሙሉ በፊትም በከፊል የተቆጣጠረውን አካባቢ አሁን ሙሉ በሙሉ ከአብይ አህመድ ሰራዊት ማጽዳቱን ነው ያገኘነው መረጃ የሚያመለክተው። በሰሜን ሸዋ በበርካታ አካባቢዎች ውጊያዎች እየተካሄዱ ነው። እንግዲህ ተሰብስበው እነዚህ መረጃዎች እንደደረሱን በተለይ በዜና ክፍላችን ላይ የምንመለስበት ይሆናል። በዛ በሰሜን ሸዋ ምንጃር አካባቢ የአብይ አህመድ ሰራዊት የድሮን ጥቃት ፈጽሟል። ምናልባት ዘሪሁን ወደኋላ ላይ ማስተያየት ከምንሰጥባቸው አንዱ የአብይ አህመድ አገዛዝ የእግረኛ ሰራዊቱን ከዚህ በኋላ በተወሰነ ቁጥር እንደሚያሰማራ፣ በዋናነት በአየር ላይ ጥቃት በጀት እና በድሮን የፋኖ ኃይሎችን ለመምታትና ለማጥፋት ባህር ዳር ላይ ተነጋግሮ ጨርሷል። በጀነራል አበባው ታደሰ እንደዚሁም በነ ተመስገን ጥሩነህ በአማራ ክልል ምስለኔ አስተዳደር ባለስልጣናት መካከል ሲደረግ የነበረው ውይይት ተጠናቋል። በአማራ ክልል የአየር ላይ ጥቃት ለመፈጸም አገዛዙ ውሳኔ ላይ ደርሷል። ከዚህ በፊትም ሲፈጽም ነበር። በቅርቡ ቢቢሲ ባጋለጠው መረጃ 144 የድሮን ጥቃቶች በኦሮሚያና በአማራ ክልል መፈጸማቸውን ጠቅሷል። የአማራ ማህበር በሰሜን አሜሪካም እንደዚሁ 53 የድሮን ጥቃቶችን በትክክል መዝግቦ መያዙና በዚህም 500 በላይ ሰላማዊ ዜጎች መገደላቸውን የጠቀሰው ይህንን የድሮን ጥቃት አሁን እንደ አማራጭ የመጨረሻ የመፍትሄ ሀሳብ በማድረግ አገዛዙ ሊጠቀምበት መሆኑን ነው መረጃው የሚያመለክተው። እንግዲህ የፋኖ ኃይሎች ከወዲሁ ሰብሰብ ያሉ እንቅስቃሴዎችን ለማስወገድ ምክክር አድርገው መመሪያ ማውረዳቸውን ሰምተናል። ለድሮን ተጋላጭ ከሆኑ እንቅስቃሴዎች ራሳቸውን ለማቀብ መወሰናቸውን ነው እየሰማነው። በዚህ ላይ ወደ ኋላ ላይ አስተያየት የሚሰጥ ይሆናል። ሶማሊያ የአብይ አህመድ አስተዳደርን አገዛዝን ዳግም ሌላ ክስ ይዛበት መጥታለች። የአብይ አህመድ አገዛዝ ወደ ፑንትላንድ የጦር መሳሪያ እያስገባ ነው በሚል ነው የሶማሊያ መንግስት የከሰሰው። በዋናነት የአብይ አህመድ አገዛዝ በሶማሌላንድ እና በፑንትላንድ ጣልቃ በመግባት የሶማሊያን ሉዓላዊነት እየተዳፈረና እየተጋፋ በመሆኑ ዓለም አቀፉ ማህበረሰብ በኢትዮጵያ ላይ ጫና እንዲያሳድር ጭምር ነው የሶማሊያ መንግስት እየጠየቀው። ሰሞኑን እንግዲህ በስፋት የተነሳው የትግራይ ወቅታዊ ሁኔታ ነው። በትግራይ ባለው አጠቃላይ ሁኔታ አሁንም ሁለቱ ኃይሎች ተፋጠው ያሉበት ሂደት እንደቀጠለ ይገኛል። የኤርትራ ወታደሮች ተጨማሪ የትግራይ አካባቢዎችን ይዘዋል የሚል መረጃም እንደዚህ ወጥቷል። አቶ ጌታቸው ረዳ ተጨማሪ ቦታ አልተያዘም፣ የኤርትራ ወታደሮች በፊትም በትግራይ ውስጥ ነው ያሉት፣ ካሉበት ወደፊት የገፉበት እንቅስቃሴ አላየንም የሚል ነው። በነ ደብረ ጽዮን የሚመራው ቡድን ግን የኤርትራ ኃይሎች እየገፉ ወደ አዲግራት እየተጠጉ ናቸው የሚል መረጃ አውጥተዋል። እንግዲህ በሁለቱ ወገኖች መሀል ያለው ፍጥጫ አሁንም ሊበርድ የሚችልበት ሁኔታ የለም፣ እየከፋ መምጣቱንና በቅርቡም አቶ ጌታቸው ረዳ የነ ደብረ ጽዮን ቡድን የመፈንቅለ መንግስት እንቅስቃሴ እያደረገ ነው፣ መፈንቅለ መንግስት ሊያደርግ ነው የሚል ስሞታ ማቅረቡም ታውቋል። እንግዲህ አዲስ አበባ ያለውንም ሁኔታ እናነሳለን። በአዲስ አበባ ከፍተኛ አፈሳ እየተከናወነ ነው። በተለይም ኤርትራውያንና የአማራ ብሔር ተወላጆች ላይ ያነጣጠረ አፈሳ እየተከናወነ መሆኑን ነው ከአካባቢው የአንከር ሚዲያ ምንጮች ሰብስበው ያደረሱን መረጃ የሚያመለክተው። በተለይም የኢሬቻና የመስቀል በዓል ከመምጣቱ ጋር ተያይዞ በተለመደ ሁኔታ የሚታሰሩ ሰዎች ይታወቁ ነበረ። አሁን ግን ከዛ ባለፈ አሁን ባለው አጠቃላይ የሀገሪቱ ወቅታዊ ሁኔታ ጋር ተያይዞ ነው አፈሳው እየተከናወነ ያለው በሁሉም ክፍለ ከተሞች ነው። በተለይም ግን በቦሌ አራብሳ፣ በለሚ ኩራና በሌሎች አዲስ አበባ ወደ አዳማ በሚወስዱ አካባቢዎች ባሉ የሸገር ከተሞች በሙሉ አፈሳ እየተከናወነ እንዳለና በተለይ ኤርትራውያን ተወላጆችን 15 ሺህ ብር እየከፈሉ እንዲወጡ እያደረጓቸው እንደሆነ ሰምተናል። ይህ 15 ሺህ ብር ፖሊሶቹ ወይም ደግሞ የፖሊሶቹ አመራሮች ለራሳቸው ለኪሳቸው በሚል እየዘረፉ እንዳለ ነው ከተፈቱ አንዳንድ ወገኖች ያደረገኘነው መረጃ የሚያመለክተው። እንግዲህ ዘሪሁን ሌሎቹን መረጃዎችም ወደኋላ እመጣበታለሁ። ሌላው የፋኖ ጋር በተያያዘ በተለይም ትግሉ መልክ እንዳይዝ ውጭ ያሉ ጋዜጠኞች በዋናነት የየራሳቸው ዩቲዩብ ይዘው የየራሳቸው ስርጭት የሚያስተላልፉ አንዳንድ ባለሙያዎች እየፈጠሩ ያለው ክፍተት ትግሉን መሬት ላይ ከፍተኛ ችግር እያስከተለ እንዳለ ነው የምንሰማው። እዛ ላይም አስተያየት የምንሰጥበት የተወሰነ ክፍል ይኖረናል ብዬ ጠብቃለሁ። ዘሪሁን እንግዲህ በቅደም ተከተል እናያቸዋለን። ኢኮኖሚውንም እንደዚህ በተወሰነ ጨረፍ አድርገን የምንመለከተው ይሆናል። እስቲ በአንተ በኩል አጠቃላይ ሁኔታ እንግዲህ ከተገናኘን አንድ ሁለት ሶስት ሳምንት አልፎናል። እንዴት እየተከታተልከው ነው? ብዙ ነገር እየሆነ ነው። በየዕለቱ ነገሮች ይቀያየራሉ። የኢትዮጵያ ነገር ትላንት የሰማነውን በደንብ አብላልተን ሳንጨርስ ሌላ አዲስ ነገር እየመጣ እንደዚሁ በአጀንዳ ላይ አጀንዳ እየተደራረበብን ያለ ነው። አንተ እንዴት እየተከታተልከው ነው በጥቅሉ?
ምናልባት 4-5 ሳምንታት ያህል ተራርቀን ነበረ። በዛ ወቅት ግን በኢትዮጵያ ውስጥ ያለው አጠቃላይ የፖለቲካ እንቅስቃሴ እንደዚሁም ደግሞ በአካባቢው ሶማሌን እንደዚሁም ኤርትራን፣ ሶማሊያን እንደዚሁም ኤርትራን ጨምሮ ያለውን እንቅስቃሴ እየተከታተልኩ ነው። እንደዚሁም ደግሞ ኢኮኖሚውን። እንግዲህ የአብይ አስተዳደር በእቅድ በፖሊሲ ወይም ደግሞ አንዲትን አገር ካለችበት ድህነት እንደዚሁም ደግሞ የጦርነት መከራ ለማሻገር እቅድ ይዞ የሚጓዝ መንግስት አይደለም። ዕለታዊ አጀንዳዎችን በመስጠት እና እንደዚሁም በማራገብ እድሜውን ማራዘም የሚፈልግ ስርዓት ነው መስሎ የሚታየኝ። የሆነውም ያለውም ይሄ ነው። በፖሊሲ ያልተደገፈ፣ በምሁራን ጥናትና ምርምር ያልተደገፈ ስርዓት የሚያደርጋቸው እንቅስቃሴዎች ሁሉ በግብታዊነት እንደሚሆኑ የአብይ አስተዳደር ጥሩ ማሳያ ነው የሚሆነው። ቀደም ሲል እንግዲህ አንተ እንኳ በዜናዎቹ እንደገለጽካቸው በእነዚህ 4 ሳምንታት እንኳ ከኤርትራ እንደዚሁም ከእንደገና ከሶማሊያ ዘሎ እንደዚሁም ኬንያ እንደዚሁም ደግሞ ከዓለም አቀፉ ማህበረሰብ ጋር ያሉ የተለያዩ ግጭቶችን ትመለከታለህ። ከኢኮኖሚው አኳያ ምናልባት ያው ዝርዝሩን በኋላ እንመለስበታለን። እንደዚሁም ከኢኮኖሚ አኳያ ከተመለከት በተለይ ይሄ devaluation ወይም ደግሞ የብርን የመግዛት አቅም መንግስት በባንክ ደረጃ ከወሰነ በኋላ ወይም ደግሞ ግብይቱ በገቢና ማነው በፍላጎትና በአቅርቦት እንዲወሰን ካደረገ በኋላ የብር የመግዛት አቅም በ4 ሳምንት ብቻ በ90% ያህል ቀንሷል። ይህ ማለት ደግሞ ራሱን ችሎ በዜጎች ኑሮ ላይ ጫናን ሊፈጥር ችሏል። አገሪቷም ከውጭ ማስገባት የምትችላቸውን መሰረታዊ የሚባሉ ቁሳቁሶች ነዳጅን ጨምሮ እክል እንደገጠመው ትመለከታለህ። ዛሬን ጨምሮ ምናልባት ዜናዎቹን ተከታትለህ ሊሆን ይችላል። ዜጎች አዲስ አበባ ላይ ረዣዥም ሰልፎች በመጠበቅ ጋዝ ፍለጋ ከአንድ ቦታ ወደ አንድ ቦታም ሲራወጡ የተመለከትንበት ነው። ስለዚህ በአጠቃላይ ከተመለከትከው በኢኮኖሚ በፖለቲካ አኳያ ምንም ህልም የሌለው መንግስት አገሪቱን ከድጡ ወደ ማጡ እየመራት መሆኑንና ምናልባትም ነገሮች ከጊዜ ጊዜ እየተባባሱ ያየሁበት ወቅት ነው። ለማጠቃለል ያህል መሳይ።
እንግዲህ ዘሪሁን፣ የኢኮኖሚ በተመለከተ ምናልባት አገዛዙ እየወሰዳቸው ያላቸው እርምጃዎች አሉ። ሰሞኑንም ከዚህ ከታክስ ጋር በተያያዘ፣ ከግብር ጋር በተያያዘ የዓለም አቀፉ የገንዘብ ድርጅት IMF እጅ ጠምዝዞ ይህንን ውሳኔ ካስወሰነውና በኢትዮጵያን ጫንቃ ላይ ሌላ መከራ የሚደርብ እነሱ የፖሊሲ ማሻሻያ ብለው የገለጹት ነገር ግን ከፍተኛ የሆነ የኑሮ ውድነትን ጨምሮ በተለይ በታች ባለው የህብረተሰብ ክፍል ላይ ትልቅ ጫና የሚፈጥረው እንቅስቃሴን ተግባራዊ እንዲያደርግ ግዴታ ከገባባቸው ነገሮች አንዱ ታክስ መጨመር ነው። ከውጭ ወደ ሀገር ውስጥ የሚገቡና በተለያየ መልኩ ከግብር ምህረት የተደረገላቸው የገቢ እቃዎች ራሳቸው ታክስ እንዲጣልባቸው ሰሞኑን ተወስኗል። ስለዚህ በእያንዳንዱ ነገር ላይ ታክስ የሚጣል ነው። ከመድኃኒት ጨምሮ ሁሉም ነገር ላይ ታክስ እንዲጣል ተወስኗል። መብራት ኃይል፣ የኢትዮጵያ ኤሌክትሪክ ማለትም የኢትዮ ቴሌኮም፣ ብዙዎቹ አገልግሎት ሰጪ ተቋማትም ጭምር ዋጋ ይጨምራሉና ህብረተሰቡ ላይ ተጨማሪ ሸክም፣ ተጨማሪ ብዙ ነገሮች እየመጡበት ነው። እንዴት ተቋቋመው የሚለውን ነገር እንደው ልንመለከተው ከቻለን ወደኋላ ላይ፣ ምክንያቱም ይሄ ሁሉ ነገር እየተደረገ በአጀንዳ ለአጀንዳ እየተደራረበበት ሰው የኑሮ ውድነቱ እንዳይሰማው ማድረግ ይቻላል ወይ? አብይ አህመድ እንደዚህ አይነት ስትራቴጂም ቀርጿል። ሰው ወደ ቤቱ እንዳይመለከት፣ ወደ መሶቡ እንዳይመለከት፣ እየራበውም ቢሆን እሱ በሚሰጣቸው አጀንዳዎች ጊዜው እያለቀ በዛ አጀንዳዎች ትኩረቱ ወደ ሌላ እንዲሆን እያደረገ ሊመጣበት የሚችለውን ህዝባዊ ተቃውሞ እያመከነው ይገኛል የሚል አስተያየትም ሲሰጥ እሰማለሁና በዚህ በኩል ምን ይታያል የሚለውንም እናነሳበታለን። እስቲ ወደ አማራ ክልሉ የቅድሚያ አጀንዳችን እንምጣ። ቀደም ሲል እንደገለጽኩት ብዙ ድሎች እየተገኙ ነው። ምናልባት ተከታትለው ከሆነ በዚህ ሳምንት ላለፉት 7 ቀናት የተደረጉት እንቅስቃሴዎች የብልጽግናውን መንደር ከፍተኛ የሆነ ሽብር ነው የፈጠረው። መንግስታችን ተነቃነቀ፣ 4 ኪሎ ወንበሩ እየተወዛወዘ ነው የሚል ስጋት ውስጥ ሁሉ ገብተው ቁጭ ብለው መመካከር ጀምረዋል። ጎንደርንና ባህር ዳርን ካጣን ዓለም አቀፉ ማህበረሰብ እንደ መንግስት ሊቆጥረን አይችልም፣ የመንግስትነት መልካችን፣ ቅቡልነታችን፣ ተቀባይነታችን እየጠፋ ይመጣል የሚል ስጋት ስላደረባቸው አሁን የሞት ሽረት ትግል ለማድረግ ወስነዋል። ለዚህም እስከ ድሮን ድረስ ለመጠቀም ነው በውሳኔ ደረጃ ላይ የተስማሙት። ከዚህ በተጨማሪም አማራን በአማራ የማጋጨት ከዚህ በፊት አድርገውታል። ግን አሁን በሰፊ ቁጥር ምናልባትም እነዚህ የሚታጠቁት መሳሪያ እንደ በፊቱ መትረየስ ብቻ ላይሆን ይችላል። ከዛም የከፋ መከላከያ ሰራዊት የሚጠቀምባቸው መሳሪያዎች ሁሉ ለሚሊሻውና ለአድማ በታኝ በማስታጠቅ የፋኖችን እንቅስቃሴ እንገታለን ብለው የደመነፍስ ውሳኔ ወስነዋል። ይሄ ወዴት ያደርሳል? በድሮን ጥቃት እስካሁን ተጠቅሞ ምን ያመጣ ውጤት አለ? አብረን የምናየው ይሆናል። ግን እንደው እንዳጠቃላይ ሂደቱን እንዴት እየተከታተልከው ነው? የአማራ ፋኖ ትግል ዓለም አቀፍም ትኩረት እያገኘ ነው። በአሁኑ ሰዓት ግጭቶች የት እንዳሉ የሚጠቁመው አንድ ዓለም አቀፍ data በአማራ ክልል የፋኖ እንቅስቃሴ የት የት እንዳለ በ map አውጥቶ አይተነዋልና ይሄ ምን ያህል በዓለም አቀፍ ደረጃ የፋኖ እንቅስቃሴ ትኩረት እያገኘ እንደመጣ የሚያመላክትም ነው። ትልልቅ የሚዲያ ተቋማትም እንደዚሁ ሽፋን እየሰጡት ይገኛሉ። ዘሪሁን፣ ወደ አንተ ልምጣ። እንዴት እየተከታተልከው ነው?
በጣም ጥሩ። እንግዲህ የፋኖ እንቅስቃሴ መወለድ ምክንያቶች የአንድ ህዝብ መገፋት፣ እንደዚሁም ደግሞ ከፖለቲካው መድረክ እንዲገለል ሆን ተብሎ መደረግ፣ ከዛም አልፎ ዜጎች ከአንድ ቦታ ወደ ሌላ ቦታ ሄደው እንዳይንቀሳቀሱ በቋንቋቸው ምክንያት ተጽዕኖ ማሳረፉ፣ መንግስት ሆን ብሎ በተለይ አማርኛ ቋንቋ ተናጋሪውን ከአጠቃላይ የፖለቲካ እንቅስቃሴዎች ለማግለል የሚያደርገው ተጽዕኖ እየበረታ መምጣቱ ፋኖ እንዲወለድ and ፋኖ እንዲጠነክርም አድርጓል። እንግዲህ ባለፉት አንድ ዓመት ብቻ ፋኖ ያንን የህዝብ እምነት ይዞ፣ ያን የህዝብ መገፋት ምክንያት አድርጎ በተለያዩ የአማራ ክልሎች ላይ ባደረገው እንቅስቃሴ ምናልባትም ከ80 እስከ 90 የሚሆኑ የገጠር አካባቢዎችን እንዲቆጣጠር አድርጎታል። ይህን የሚያሳይህ ፋኖ በማህበረሰቡ ዘንድ ከፍተኛ ቅቡልነት እንዳለው፣ ከፍተኛ ድጋፍ እንዳለው፣ ማህበረሰቡም ነፃነቱን በራሱ እጅ ማምጣት እንዳለበት ያመነበት እና ፋኖን በተቻለው አቅም መርዳት እንዳለበት አምኖ እየተንቀሳቀሰ ያለ መሆን የምታይበት ነው። ፋኖ ከዚህም ባሻገር ምናልባትም አገሪቷን መቆጣጠር ቢችል በመልካም ስነ ምግባር የማስተዳደር አቅም እንዳለውም በተለያዩ አካባቢዎች እያስተዳደራቸው ያሉትን አካባቢዎች በመቃኘት ብቻ መናገር እንችላለን። ለምሳሌ ፋኖ በሚይዛቸው አካባቢዎች ባንኮች ሲዘረፉ አትመለከትም። ዜጎች በነፃነት ሲንቀሳቀሱ ነው የምትመለከተው። ነጋዴው ሲነግድ፣ ገበሬው ሲያርስ ነው የምትመለከተው። ይህም በፋኖ ላይ ማህበረሰቡ እምነት እንዲጥል አድርጓል። ለዚህም ነው ባለፉት 3-4 ሳምንታት እንኳ ፋኖ የትጥቅ ትግል ባደረገባቸው አካባቢዎች ሁሉ ድል እየቀና ያለው ማለት ነው። ከዚህም ባሻገር ከዚህ ድሎች የዓለም አቀፍ ማህበረሰቡን ትኩረት እየሳበ ይገኛል። ምክንያቱም ይህ ኃይል represent የሚያደርገው ትልቅ ማህበረሰብ ነው። ከሀገሪቷ ትልቁን ቁጥር የያዘ ማህበረሰብ ነው። So የፖለቲካ ድርሻ ትልቅ የሆነ እና የሚገባው ማህበረሰብ ነው። ስለዚህ የዓለም አቀፍ ማህበረሰቡን ትኩረት ለመሳብ ብዙ ማድረግ አይጠበቅበትም ነበር። ነገር ግን በተከታታይ ያደረጉት የተመዘገቡ ድሎች ግን ፋኖ በዓለም አቀፉ ደረጃ ስም እንዲያገኝ፣ ትኩረት እንዲሰጠው እና እንግዲህ የዓለም አቀፍ ማህበረሰቡም ከማን ጋር ከአሁን በኋላ መገናኘት እንዳለባቸውም ያወቁበት ጊዜ ይመስለኛል። ነገር ግን ከዚህ ጋር ተያይዞ መንግስት እያደረገ ያለው በጦርነት ሲሸነፍ፣ በጦር ሜዳ ላይ ሲሸነፍ እያደረጋቸው ያሉት ነገሮች ግን እጅግ አሳዛኝ and ደግሞ ልብን የሚሰብሩ ናቸው። ምናልባት አንተም በተከታታይ እንደዘገብከው የሚደረጉ የድሮን ጥቃቶች እንደዚሁም የጦር አውሮፕላን ጥቃቶች በአብዛኛው ትምህርት ቤቶች ላይ ያተኮሩ፣ ንጹሐን ዜጎች ላይ ያተኮሩ፣ አቅመ ደካሞች ላይ፣ ሽማግሌዎች ላይ ያተኮሩ እና እንደዚሁም ደግሞ የከተሞችን አጠቃላይ ገጽታ በሚቀይር መልኩ የሚደረጉ ጥቃቶች ናቸው። ይህም የሚያሳይ እንግዲህ አገዛዙ ለዛ ማህበረሰብ ደህንነት እንደማይጨነቅ፣ ድሮም የሚጨነቅ አልነበረም። አሁንም ደግሞ በከፋ ሁኔታ ማህበረሰቡ ተስፋ እንዲቆርጥ ወይም ደግሞ ፋኖን እንዳይደግፍ የመጨረሻው የሞት ሽረት ትግል ላይ መሆኑን ነው የሚያሳየው። በጦር ሜዳ ላይ ተስፋ ቆርጠዋል። የአብይ መንግስት ከአሁን በኋላ በየትኛውም የጦር አውድማ ከፋኖ ጋር ጦርነት ገጥሞ አካባቢዎችን መቆጣጠር ወይም ደግሞ አሸንፋለሁ ብሎ የሚያምንበት ደረጃ ላይ አልደረሰም። ስለዚህ ያለው አማራጭ ዜጎች ተስፋ እንዲቆርጡ፣ ለፋኖ የሚያደርጉትን ድጋፍ እንዲያቋርጡ ንጹሐን ዜጎች ላይ የድሮን ጥቃት ማድረግ ነው። ይህ ግን ወዴትም የሚወስድ አይደለም። ማህበረሰቡ የመንግስት ያመጣለት በረከት ሳይሆን መከራ እንደሆነ ተረድቷል። የመንግስት ያንን ህዝብ ወደ ተሻለ ወይም ደግሞ ተስፋ ወዳለበት ሁኔታ ለመለወጥ ምንም አይነት ዝግጁነት እንደሌለው ተገንዝበዋል። ስለዚህም ልጆቹን መደገፍ፣ ልጆቹን ማንቃትና ለድል ማብቃት የማህበረሰቡ ትኩረት ነው በዚህ ወቅት። ሌላው ከዚህ ጋር በተያያዘ ምናልባት የውጭ ሚዲያዎች፣ በተለይ በዲያስፖራ የተያዘው ሚዲያ ትኩረቱ እነዚህን ድሎች ከመዘገብ፣ የማህበረሰቡን ብሶት ወይም ጩኸት ከማስተጋባት፣ መንግስት የሚያደርጋቸውን ኢሰብአዊ ድርጊቶች ለዓለም አቀፉ ማህበረሰብ ከማሳወቅ ይልቅ በአብዛኛው እየተመለከትክ ያለው እርስ በርስ ሽኩቻ፣ እንደዚሁም ደግሞ አንዱን ኃይል ከሌላው ጋር ለማጋጨት የሚደረግ፣ ምናልባትም ደግሞ በመንግስት እጅ በሚዘወር በሚመስል የፕሮፓጋንዳ አይነት ውስጥ የተሳተፉ ሆኖ ነው ያገኘኋቸው። ይሄኛው ትግሉን ሙሉ ለሙሉ ይጎዳል ባንልም ግን የራሱን ጠባሳ ሊያሳድር ይችላል። መጀመሪያው በአመራሮች መካከል ልዩነትን በማስፋት ከፍተኛ ምናልባት ክፍፍል ሊፈጥር ይችላል። ሁለተኛ የማህበረሰቡን አላስፈላጊ ጥርጣሬ ሊያገነው ይችላል። ምክንያቱም በማን ነው እየተወከልን ያለ ነው፣ የሚወራውስ እውነት ነው ወይ የሚል ጥርጣሬ እንዲፈጠር ያደርጋል። ሶስተኛ ደግሞ አጠቃላይ የኢትዮጵያን ሕዝብ መከራ ያራዝመዋል። ምክንያቱም እንደዚህ አይነት የሐሰት ፕሮፓጋንዳዎች መንግስትን ከመጥቀም ውጭ ያን መከራ እየቀመሰ ያለውን ማህበረሰብ ወይም ደግሞ የመከራ ገፈት እየቀመሰ ያለን ማህበረሰብ የሚታደግ አይደለም። እነዚህ point ኦች መሰረታዊ ናቸው ብዬ አስባለሁ። አጠቃላይ የፋኖን እንቅስቃሴ ካወራን መሳይ።
ዘሪሁን፣ ይህን ጉዳይ በሰፊው መመልከት ያለብን ይመስለናል። በተለይ የሚዲያዎች ሚና ምን መሆን አለበት? ሚዲያ ሲባል ያው እንግዲህ ዘመኑ ቴክኖሎጂው መጣና ማንም የእጅ ስልክ የያዘ ሁሉ ባለሙያ፣ ሚዲያ፣ ጋዜጠኛ እየተባለ ራሱ በሙያው ደረጃ ያለው ክብር ዝቅ ያለበት፣ እውነት ለመናገር ያ መንደር የጋዜጠኝነት መንደር፣ ምናልባትም ጋዜጠኝነትና አክቲቪዝም በአሁን ሰዓት ተደበላልቀዋል። ሁለቱንም መሆን የማይችሉ፣ ከምንም አይነት እዛ መንደር አካባቢ የጋዜጠኝነቱም ሆነ የአክቲቪዝሙም ሽታ የሌላቸው ሰዎች እንደ አጋጣሚ ያው social media፣ የማህበራዊ ሚዲያ እንደ ጎርፍ ያመጣቸው ሰዎች አሉ። እነዛ ሰዎች ወደንም ጠላንም የሆነ ተከታይ አላቸው፣ መረበሽ ይችላሉ። ማስታረቅ፣ ማልማት፣ ማስተካከል ፈጽሞ አልፈጠረባቸውም። መረበሽ ግን የሚስተካከላቸው የለም፣ ተክነውበታል። እነዚህ አካላት አሁንም የአማራውን ሕዝብ ትግል ሌላ መልክ እንዲይዝ እያደረጉት ነው። አዎ፣ እዛ አካባቢ ያለው በጎጥ ደረጃ የሚደረግ ክፍፍል፣ አንዱ አመራር አንዱ ላይ እያመጣ ያለው መራገም፣ የተካረረ አቋሞች፣ እነዚህ ነገሮች እንዳይረግቡ እያደረጉ ነው። መርገብ ይችላሉ እዛ ሲመካከሩ ሊያረግቡትና መፍትሄ ሊያገኙ ሲችሉ፣ ነገር ግን እነሱ አንዱ እንዲህ ያለ አንደኛው እንዲህ ያለ የሚል ቃላቸውን እየሰነጣጠቁ በተለያየ አውድ ውስጥ እያመጡ ከፍተኛ የሆነ ልዩነት እንዲፈጠር እያደረጉ ነው ያሉት። እጅግ ያሳዝናል። እነዚህን ሰዎች የሚከተሉ ደግሞ ከጀርባ ያሉ ሰዎች ምንድን ነው ዓላማቸው እንድንልም ያስገድዳል። እነዚህ ባይከተሏቸው፣ እነዚህ የሚያቀርቧቸውን ነገሮች እየተከታተሉ like ም ሆነ share ም ሌላም ነገር እያደረጉ እነዚህን ሰዎች ባበረታቱ ኖሮ ማለት በዚህ በመድረኩ ላይ ህይወት ኖራቸው አናገኛቸውም ነበረ። ስለዚህ እያንዳንዱ ህብረተሰብ ክፍል፣ እያንዳንዱ ይህን ነገር የሚያደርግን እየከፈተ የሚመለከት ሰው ሁሉ የዚህ ችግር ተጠያቂ ነው ብሎ መደምደም ይቻላል። ምክንያቱም እንደምናየው ነው። አሁን የአማራ ህዝብ ትግል እውነት ለመናገር ጥሩ እየሄደ ነው። ምንም ወደኋላ የሚመልሰው ነገር የለም። እነዚህ ነገሮች ባይሆኑ ደግሞ የበለጠ ድሉ ይፈጥንና ከሚፈለገው ጊዜ በቀረበ ሁኔታ ነፃነቱን ለማግኘት ያስችል ነበረ።
ያ እንዳይሆንና እንዲንቀራፈፍ እንዲጓተት ያደረጉት እነዚህኞቹ ናቸው። እዛ ያለውን የተወሰነ ክፍተት እያሰፉ ይገኛሉ። አንዱን አንስቶ አንዱን ጥሎ ነው እየሰሩበት ያለው። ስም እያነሱ በጎጠና በአውራጃዊ ስሜት መድረኩን እያደፈረሱ ነው የሚገኙት። ስለዚህ ሁልጊዜ እናነሳዋለን፣ ሁልጊዜ እናወራዋለን፣ ሁልጊዜ መልእክት እናስተላልፋለን። እነዛኞቹ ምድር ላይ ያሉት ዋና ከአብይ አህመድ ሰራዊት ጋር ከአብይ አህመድ አገዛዝ ጋር ፊት ለፊት የተጋፈጡት ሰዎች ህይወታቸውን መስዋዕትነት እየከፈሉ፣ እውነት ለመናገር ሰሞኑን አርበኛ ደረጀ በላይ፣ ሻለቃ ደረጀ በላይ ሁለት ልጆቹን ያጣው ለዚህ ትግል። ባለፈው አንድ ልጁን አጣ። ሰሞኑን ደግሞ በአንድ አውደ ውጊያ ላይ አንድ ልጁን አጣ። አባት ነው። ሁለት ልጆቹን ለዚህ ጦርነት መስዋዕት አድርጓል። እሱም ነገ ከነገ ወዲያ ሊኖርም ላይኖርም ይችላል። እንዲህ መስዋዕትነት የሚከፈልበትን ትግል ነው እንግዲህ እዚህ keyboard ጀርባ ቁጭ ብለው ትግሉን እያተራመሱ ትግሉን ሌላ መልክ እንዲይዝና ለብልጽግናው መንደር መፈንጫ እንዲሆን እያደረጉ ያሉት። ስለዚህ ዘሪሁን፣ ምናልባት ነገ ከነገ ወዲያ እነዚህ ሰዎች በሕግም መጠየቅ የሚገባቸው ጊዜ ይመጣል። ምክንያቱም የሚያሰራጩት መረጃ በጣም አደገኛ ነው። በጣም አደገኛ የጥላቻ መልእክትም ጭምር ነው። በአንዱ ፋኖ አመራር ላይ የሚያሰራጩት መረጃ ሌላኛውን እያነሱ አንደኛው ላይ የሚረጩት መርዝ በሕግም ሊያስጠይቅ እንደሚችል ከወዲሁ ሊያውቁት ይገባል። ኢትዮጵያውያን የሕግ ባለሙያዎች በዚህ አንጻር እነዚህ ሚዲያዎችን በተመለከተ ስራ መስራት አለባቸው። ትግሉን አንድም እየጎዱ ያሉት እነዚህ መሆናቸውን አስምሮ ማለፍ የሚያስፈልግ ይመስለኛል። ዘሪሁን።
ትክክል መሳይ። እንግዲህ አንዱ ገጸ በረከት ብለን የምናስበው ከዚህ ማህበራዊ ሚዲያ ትስስር ዜጎች ያሻቸውን እንዲናገሩ በር መፍቀዱ ነው፣ ወይም ደግሞ መንገዱን ማመቻቸቱ ነው። ነገር ግን የነፃነት መኖር ማለት ስነ ምግባር የለም ማለት አይደለም። ስነ ምግባር መሰረታዊ ነገር ነው። ይሄ citizen journalism የምንለው ልክ እንደ የትኛውም journalism፣ እንደ professional እንደሆነው journalism ወይም ሙያን በደንብ እንደሚጠይቀው ጋዜጠኝነት ይሄም የራሱ ዲሲፕሊን አለው፣ ስርዓት አለው፣ ደንብ አለው። የመጀመሪያው ለራስ ተጠያቂ መሆን ነው። ለህሊና የሞራል ልዕልና ሊኖር ይገባል። እንዲህ አይነት ነገሮች መረጃዎች ሲሰጡ ለ like ወይም ለእይታ ወይም ለእውቅና ብዛት ተብሎ የሐሰት መረጃዎች መሰራጨት የለባቸውም። ሐሰት መሆኑን እያወቀ የሚያደርግ ሰው መጀመሪያውኑ ለራሱ ታማኝ አይደለም። የሚጀምረው ከዛ ነው። የማህበራዊ ትስስር ገጹንም መልክ ያበላሻል። ሁለተኛ ነገር ደግሞ የምናደርጋቸው እንቅስቃሴዎች፣ በዚህ ማህበራዊ ትስስር መድረክ ላይ የምናደርጋቸው እንቅስቃሴዎች ማህበረሰቡን የሚያገለግሉ ወይም ደግሞ አጠቃላይ ማህበራዊ ትርፍ የሚያመጡ ወይም social benefit የምንላቸውን የሚያመጡ ነገሮች መሆን መቻል አለባቸው። ዜጎችን የሚከፋፍሉ፣ ግለሰቦችን ከግለሰብ የሚያጋጩ፣ ቂምን የሚፈጥሩ ወይም ደግሞ ሽብርን የሚነዙ አይነት ከሆኑ በቀደም ሲል አንተ እንደጠቀስከው በሕግም የሚያስጠይቅ ነው። አንድ ነገር ፈታኝ የሆነው ነገር even እኛም የምናውቃቸው ከኛ ጋርም ሰርተው የነበሩ ሰዎች፣ እንዳልከው ስም መጥቀሱ አስፈላጊ ባይሆንም፣ ከዚህ የሞራል ልዕልና በእጅጉ ዘቅጠው እየተመለከትን ነው። እጅግ የሚያሳፍር ነው። ለአንዳንዶቹም ከዓመታት በፊት ማህበራዊ ትስስር መድረክ ምን ይመስላል፣ ገና ኢትዮጵያ ውስጥ የማህበራዊ ድረገጽ ወይም ደግሞ social media ሳይበረክት ልምምድ የሰጠናቸው፣ ዩቲዩብ አጠቃቀም ያስተማርናቸው፣ የአደባባይ ነው የምናገረው፣ social media ፌስቡክን ጨምሮ ትዊተርን እንዴት ማህበረሰቡን ማገልገል እንዳለባቸው training የሰጠናቸው ሰዎችም አሉበት። እንግዲህ እድሜያቸው ወደ 40 የዘለቀ፣ ልጆች ያላቸው፣ ቤተሰብ የሚያስተዳድሩ፣ ኃላፊነት የሚሰማቸው ብለን እናስባቸው። የሚያሳዝነው ይሄ ነው። እነዚህ ሰዎች ቀን ተቀን ህዝቡን ከአንድ ህዝብ የሚያጋጭ፣ የመንግስትን ኢሰብአዊ ድርጊቶች በመሸፋፈን የዓለም አቀፉ ማህበረሰብ የተዛባ አመለካከት እንዲኖረው የሚያደርጉ ናቸው። የሚያሳዝነው አንዳንዶቹ እንዲያውም ነፃነታችን ኢትዮጵያ ውስጥ ተገፈፈ ብለው በስደት የመጡ ምስክር የሆንናቸውም ሰዎች ናቸው። መልሰው አይ ይሄ ህዝብ እኮ እየተገደለ አይደለም፣ ይሄ ህዝብ እኮ እየታሰረ አይደለም፣ ጋዜጠኞች እኮ እየሰደዱ አይደለም ብለው ለመንግስት ጥብቅና የሚቆሙ ማለት ነው። አንዳንድ ጊዜ ሳስበው እንዲህ አይነት ህሊና ከየት ሊመጣ ይችላል? ምክንያቱም ለራስ መታመን ይጠይቃል። አንድ ጋዜጠኛ ሲሰደድ የነፃነት አጥቼ ነው፣ ስለዚህ ቢያንስ በወጣሁበት አካባቢ እኔ ደግሞ ለማህበረሰቡ የሚያስፈልገውን ነገር ልናገር፣ እኔ ድምፅ ልሁነው ነው። አሁን ግን እየተመለከትን ያለ ነው ያንን ሁሉ ክደው መንግስት የሚያደርጋቸውን ኢሰብአዊ ድርጊቶች የሚሸፋፍኑ፣ ለመንግስት ጥብቅና የሚቆሙ፣ ከዚህም አልፈው አሁን እንዳልከው ለነፃነት የሚታገሉ ሰዎችን በስም እየጠቀሱ የሚያጠቁ፣ ስም የሚያጎድፉ፣ ከዚህም አልፎ ደግሞ በአመራሮች መካከል ቁርሾ እንዲፈጠር የሚያደርጉ፣ ሆን ብለው ደግሞ ይሄንን ቀን ከሌት የሚሰሩ ሆነው ሰው ስታየው እንደ ግለሰብ እነዚህን ሰዎች እንደሚያውቅ እንደሚቀርብ ልብ የሚሰብር ነገር ነው። ነገር ግን ደግሞ እንዲህ አይነት ነገር እንደሚፈጠር አንጠረጥርም ማለት አይደለም። ለዚህ ደግሞ ቀደም ሲል እንዳልከው መፍትሄ አለ። ለዓለማዊ ጉዳዮች ህግ የሚባል ነገር አለ። ስለዚህ ብዙዎቹ እነዚህ ሰዎች ይህን እያደረጉ ያሉ ሰዎች እየተመለከትናቸው እያየናቸው መሆኑን ይህን ደግሞ የህግ ባለሙያዎችም ደግሞ አንድ ቀን አንድ በአንድ እነዚህን ሰዎች ለፍርድ እንደሚያቀርቧቸው ማወቅ አለባቸው። ምክንያቱም ህዝብን ከህዝብ ጋር እያጋጩ ነው፣ ሽብርን እየነዙ ነው። ቂም አንዱ ማህበረሰብ በሌላው ላይ እንዲይዝ የሚጋብዙ ጽሁፎች፣ ንግግሮችን የሚያደርጉ ናቸው። እነዚህ ሰዎች በህግም እንደሚጠየቁ ማወቅ አለባቸው። ሌላው ማህበረሰቡ እንደዚህ የሚከታተሉ ሰዎች ጥንቃቄ ማድረግ አለባቸው። እነዚህ አይነት ሰዎች በመሳደብ ይሆን በመራገም ይሆን ተመልካች ቁጥር ሊያበዙ ይችላሉ። እስከ 100,000 ሊደርሱ ይችላሉ። 100,000 ተመልካች አለው ማለት አንድ ሚዲያ ታማኝ ነው ማለት አይደለም። አብይም እኮ አሁንም ቢሆን ቢያንስ ቢያንስ እኮ 1 ሚሊዮን ደጋፊ አያጣም ቢፈልግ። 1 ሚሊዮን ደጋፊ አለው ማለት ያ ሰው ንጹህ ነው ማለት አይደለም። ምክንያቱም 120 ሚሊዮን ህዝብ ላይ ምን እያደረሰ ምን ግፍ እያደረገ እንዳለ ስለምን። ስለዚህ 100,000 ተከታይ አለው ማለት አንድ ሰው ታማኝ ነው ወይም ደግሞ ድምፁ powerful ነው ማለት አይደለም። ዜጎች መቅጣት ይችላሉ። ወደ ፍርድ ቤትም ሳይሄድ እንዲህ አይነት ነገሮችን ዜጎች መቅጣት የሚችሉበት መንገድ እይታን መከልከል ነው። እንደዚህ አይነት ወንጀልን የሚያበራክቱ ወይም ደግሞ የተሳሳተ መረጃ የሚሰጡትን social media ዎች ከሌሎች ጋር አለመጋራት ነው። ፍጹም ወደ እነሱ አለመድረስ ነው። በዚህም እነዚህን ሰዎች እንዳይሰሙ ማድረግ ነው። እነዚህ ሰዎች ዓላማ ህዝብን መከፋፈል ነው። ሰው የወንጀሉ ተባባሪ መሆን የለብንም። የወንጀሉ ተባባሪ ደግሞ ላለመሆን በጣም ቀላል መንገድ እነሱ የሚያሰራጯቸውን ጉዳዮች አለማጋራት፣ አለመመልከት፣ ጽሁፋቸውን like አለማድረግ፣ ሰው በአጠቃላይ እይታ መንፈግ ነው። እይታ ስነፍገው ወይም ትኩረት ስነፍገው ያ ሰው መድረኩን ለቆልህ ይመጣል። እውነት የሚናገሩ ሰዎች ወደ አደባባይ መውጣታቸው አይቀርም። ሰው ማህበረሰቡም ሚና አለው። እነዚህን ሰዎች መቅጣት ይችላል። መልስ መስጠት አይደለም ሰዎች ወይም በራሳቸው ገጽ ላይ ሌላ መድረክና እይታ መፍጠር ሳይሆን ማግለል ነው፣ መራቅ ነው፣ አለመከተል ነው፣ የሚሉትን አለመስማት ነው፣ የሚሉትን ወይም የሚጽፉትን ነገሮች share ከሌሎች ጋር ወይም አለማጋራት ነው። በዚህ መልኩ እነዚህን ሰዎች መቅጣት ይቻላል የሚል እምነት አለ መሳይ።
አዎ ዘሪሁን፣ እንግዲህ እዛ መሬት ላይ ያሉት የፋኖ አመራሮችም አገዛዙ በተለያየ መልኩ ትግሉን ለማዳከም ስልቶችን ቀይሶ እየመጣ መሆኑን ልብ ብለው መገንዘብ አለባቸው። በዋናነት እየተጠቀሙ ያሉት እንደነዚህ አይነት ሚዲያዎችን መረጃ እያሾለኩ እየሰጧቸው፣ እነዚህ ደግሞ አገኘን ብለው ያኛው ቡድን ተመታልን፣ ያንን ቡድን መምቻ አገኘን፣ ይሄ እከሌ የሚባለውን የምንጠላውን የፋኖ አመራር ገበናውን አገኘን ብሎ ከአገዛዙ የሚመጣውን መረጃ አፈፍ አድርገው ለአየር እያበቁ ክፍፍሉ የበለጠ እንዲሰፋ እያደረጉ ነው። እንግዲህ ይህንን በደንብ ያገዛዙ የሚመጣባቸውን የተለያዩ መንገዶችን ነቅሰው ራሳቸውን መጠበቅ አለባቸው። አንዱ በጎጥ እያሰቡ ያሉ አመራሮች መኖራቸው ነው። ይሄ የአማራው ትግል ሰሞኑን አሁን ጎንደር ብቻ ነበረ፣ ሌላ ጋር አልተካሄደም ማለት አለ። መጠን ሰፊ በሆነ መልኩ ጎንደር ነው የተካሄደው። በዛ መጠን ጎጃም ቢካሄድ፣ በዛ መጠን ወሎ ቢካሄድ እና ሸዋ ቢካሄድ አገዛዙ ይሽመደመድ ነበረ። ምናልባትም በአማራ ክልል ያለው ቆይታ ሙሉ በሙሉ ያከትም ነበረ። ይሄ ተራ በተራ የሚካሄደው ዘመቻ ለአገዛዙ በተወሰነ ደረጃ እድሜ እየሰጠው ነው። ይህን ደግሞ ያመጣው በመሃላቸው ያለ አንዳንድ አለመተማመን ነው። አሁን ጎጃም፣ ጎንደር፣ ወሎ፣ ሸዋ የሚባለው ነገር ምናልባትም የአማራውን ትግል የፋኖን ትግል ወደፊት እንዳይራመድ ካደረጉት አንዱ ነው።
አሁን ከዛም እየወረደ አንዳንድ አካባቢዎች ወደ ጎጥም እየገባ ነው። ይህንን የፋኖ አመራሮች መታገል አለባቸው። እዚህም እዛም ግራም ቀኝም ያለው አንዱ አንዱን ሲያጠቃና ሲገድል እንደ ድል ዜና የሚቆጠርበት ሁኔታ ማክተም አለበት። ዋናው ሁሉም ላይም ሊገላቸው የመጣ፣ ሊያጠፋቸው የመጣ፣ የአማራን ሕልውና ጥያቄ ውስጥ አስገብቶ ትልቅ አደጋ የደቀነው የአብይ አህመድ አስተዳደር ላይ አቅማቸውን ሁሉ ነገራቸውን እዛ ላይ መዋል ሲገባቸው አንዳንዶቹ ከዛ ይልቅ ወደ ጎንዮሽ ትግል የጀመሩም አሉ። ይህን ነገር በአስቸኳይ ማቆም አለባቸው። ሚዲያዎቹ ይህንን እያሰፉ ነው ያሉት። ስለዚህ ከዚህ አንጻር ከዛ መሬት ላይ ካሉትም ብዙ ይጠበቃል። አሁን ተስፋ የሚሰጡ ብዙ ነገሮች አሉ። ሸዋ ላይ የሚደረገው ንግግር በጣም በጣም በጥሩ ሁኔታ ላይ ያለው፣ ጎንደርም በተመሳሳይ እንደነዚህ አይነት ንግግሮች ሊጎለብቱ ይገባል። ውጪ ላለው ክፍት የሆነውን ነገር በመዝጋት እነሱ እዛው ችግራቸውን እየፈቱ የአማራን ሕዝብ ስቃይ ጣሩን በቶሎ እንዲያጥር ማድረግ ይጠበቅባቸዋል። እንግዲህ ቀደም ሲል እንዳልነው ሻለቃ ደረጀ በላይ እንግዲህ አሁን ለምሳሌ እየተነሳ ያለው እሱ ነው። ሻለቃ ደረጀ በላይ በአማራ ፋኖ ጎንደር ዕዝ ውስጥ አመራር ነው። በደልጊ በዛ አካባቢ ትልቁን ጦር የሚመራ ሻለቃ ነው። ብዙ ገድሎችን የፈጸመ ነው ከነ ቤተሰቡ። ባለፈው አንድ ልጁ ተሰውቷል። አሁን ሰሞኑን አንደኛው ተሰውቷል። አግኝቸው ነበረ። ይሄ ለአማራ ሕዝብ የሚከፈል፣ ለኢትዮጵያ ሕዝብ የሚከፈል መስዋዕትነት ነው። እንግዲህ የወጡትም ለመሞት ነው፣ ለመግደል ብቻ አይደለም። ስለዚህ መስዋዕትነት ይጠበቃል። ያንን ተቀብለውታል ነው ያለው ሻለቃ ደረጀ በላይ። አንድ ቤተሰብ በዚህ ደረጃ ዋጋ የሚከፍልበት ትግል በእውነቱ ሊጠበቅና ሁላችንም ከጎኑ ልንሰለፍ ይገባል እንጂ በግራም በቀኝም እየተሰለፍን ትግሉን አደጋ ላይ የሚጥል አካሄድ ላይ መቆማችን በታሪክም የሚያስጠይቅ ይሆናል። ምናልባት ዘሪሁን፣ ከዚህ በላይ በፋኖ ጉዳይ ላይ የምንቆይ አይደለም። ወደሚቀጥለው ርዕስ እናልፋለን። ሰሞኑን ከዚህ ከሶማሊያ ጉዳይ ጋር በተያያዘ ፕሮፌሰር ብሩክ ኃይሉ የተባሉ ምሁር ናቸው። እዚህ አሜሪካ ነበሩ። አብይ አህመድ ስልጣን ሲይዝ ነው ወደ ሀገር ቤት ገብተው ሙሉ በሙሉ ጓዛቸውን ጠቅልሎ የገቡ እንደሆነ ነው የሰማሁት። ብዙ አናግራቸው ነበር፣ እኔም አገኛቸው ነበረ እኚህን ምሁር። ብዙ ዓለም አቀፋዊ እውቀት ያላቸው፣ አካባቢያዊ ነገሮችን በደንብ መተንተን የሚችሉ ምሁር ናቸው። እዚህ አሜሪካ ኖርዝ ካሮላይና ነበሩ። ጠቅልለው ገብተው አሁን በተለያዩ ተቋማት አብይን እያገዙት ይገኛሉ። ፕሮፌሰር ብሩክ እውነት ለመናገር ካጣናቸው፣ በአብይ ምክንያት ሲፈለጉ ከጠፉብን ምሁራን አንዱ ናቸው። እንደነ ፕሮፌሰር አለማየሁ ገብረ ማርያም ሌሎችን መጥቀስ ይቻላል። ፕሮፌሰር ብሩክም አብይ መንደር ገብተው ለአብይ እንዲህ አይነት ሰይጣናዊ አካሄድ ምሁራዊ ድጋፍ ከሚሰጡት አንዱ ሆነው ብቅ ብለዋል። እንግዲህ ያመኑበትን እያደረጉ ነው። ታሪክ ይቅር የሚላቸው አይደለም። አሁን ሰሞኑን ያነሱት ግን እጅግ አደገኛ ነገር ነው። ለብሔራዊ ቴሌቪዥን ለሚቲ ቲቪ በኢትዮጵያ ቴሌቪዥን የእንግሊዝኛ ፕሮግራም የሰጡትን ቃለ መጠይቅ የሶማሊያ ዜጎች በተለያየ መልኩ እያሰራጩት ይገኛሉ። ምናልባትም በቅርቡ ይህንን የተመለከተ ዘመቻ እንደሚከፍቱ እየገለጹ ናቸው ያሉት። ቃል በቃል የተናገሩት አለ። ፑንትላንድና ሶማሌላንድን ወደ ኢትዮጵያ መጠቃለል ይችላሉ ነው ያሉት። ከኤርትራ ደግሞ አሰብን። ይህ ትልቅ ቀጠናዊ ችግር የሚፈጥር አካሄድ ነው። አብይ አህመድ በእነዚህ ሰዎች እየተመከረ ከሆነ ኢትዮጵያን ልትወጣበት ወደማትችለው የገደል አዘቅት ውስጥ እየከተታት ነው ማለት እንችላለን። እንደው ዘሪሁን፣ ምሁሩ ምን ታይቷቸው ነው? ፕሮፌሰር ብሩክ ምን ታይቷቸው ነው ኢትዮጵያ በዚህ አይነት ሀገራዊ ቀውስ እየታመሰች የሰው ሀገር ሉዓላዊ ግዛት የሆኑትን እንደነዚህ እንደነ ሶማሌላንድና ፑንትላንድን ወደ ኢትዮጵያ መጠቅለል ይኖርባታል ማለታቸው ከምን ተነስተው ነው? ለዚህ ደግሞ ምልክቶች አሉ። አብይ አህመድ ወደ ፑንትላንድ ጦር እያስገባ ነው፣ መሳሪያ እየላከ ነው የሚል ከሶማሊያ መንግስት ወቀሳ እየቀረበ ነው። ስለዚህ ምን እየሆነ ነው? ሰውየው ምሁሩ ምን እያማከሩ ነው ለአብይ አህመድ?
በጣም ጥሩ። እንግዲህ የመጀመሪያው ማየው ከአብይ ባህሪ የሚነሳ ነው። አብይ የህወሓትን የአስተዳደር ወይም የአገዛዝ ስርዓት ሀሁ ብሎ አጥንቶ እሱን በመደጋገም የሚኖር፣ ራሱን ንጉስ አድርጎ የሚቆጥር አምባገነን ነው። አብይ በቀላሉ እየተሽለኮለኩ መኖር አለ ብሎ የሚያስብ ነው። ምናልባት ታስታውስ እንደሆነ TPLF ም ወያኔ አገር ውስጥ ያሉ ጥያቄዎች ሲጋነኑ ወይም ጎልተው ሲወጡ፣ ማህበረሰቡ ጥያቄ በኑሮ በፖለቲካው መታፈኑን መግለጽ ሲጀምር አጀንዳ ወደ ውጭ የመውሰድ፣ ለምሳሌ ኤርትራ ልትወጋን ነው፣ ከኤርትራ ጋር ጦርነት ይኖራል፣ ወይም ደግሞ ሶማሊያን ይጠቅሳል፣ ወይም ደግሞ የወደብ ጥያቄ ይነሳል። የመጀመሪያው ነገር አብይ ይህንን ባህሪ መከተሉ ነው። አገር ውስጥ ያሉ ጉዳዮችን መፍትሄ መስጠት አልቻለም። ለምሳሌ በቀላሉ እንኳ ብትመለከት ሱዳን ከኢትዮጵያ ቆርሳ የወሰደችው መሬት አለ፣ ወይም አሁንም በሱዳን ሰራዊት ቁጥጥር ስር ያለ መሬት አለ። ያንን እንኳ ጥያቄ ማንሳት የማይችል ነው። ፋኖ በአብዛኛው የአማራ ክልል ጎልቶ የሚታይ የፖለቲካ እንቅስቃሴ እያደረገ ያለበት ሁኔታ ነው ያለው። TPLF የራሱ መከፋፈል ቢኖርም ህወሓት still ትግራይን ተቆጣጥሮ የሚገኝ ነው። ኦሮሚያ ክልል እንደዚሁ በኦነግ ሸኔ መካከልና እንዲሁም በመንግስት መካከል ባለው ጦርነት ምክንያት እንደዚሁ ክልሉ ለሁለት ተሰንጥቆ ያለና መንግስት በፍጹም የማያስተዳድራቸው አካባቢዎች ያሉበት ነው። በደቡብ እንደዚሁ ኢትዮጵያ እንደዚሁ ተመሳሳይ የህዝብ ጥያቄዎች የተነሱበት ነው። እነዚህን መፍታት ያልቻለ መንግስት ታፍኖ እንዳለ ነው የምትመለከተው። ስለዚህ መውጫ ይፈልጋል። ሁለቱም TPLF ም ሆነ አሁን ያለው የ PP አስተዳደር የሚያውቋቸው ነገሮች ምንድን ነው? የኢትዮጵያ ህዝብ በድንበር ጉዳይ ላይ የማይደራደር፣ በኢትዮጵያዊነት ጉዳይ ላይ ጥያቄ ቢቀርብለት አሻፈረኝ እንደማይል የሚያውቁ ናቸው። ስለዚህ ለእኔ ይሄ አንዱ የእነሱ diversionary tactic ነው። መጀመሪያ ደረጃ አብይ ኢትዮጵያ ወደብ ኖራት አልኖራት ግድ የሚለው አይደለም። ወደ እሱ በኋላ እንመጣበታለን ግድ እንደማይለው። So ለእኔ የመጀመሪያ የሚታየኝ ይሄ እንደ diversionary tactic ነው። የኢትዮጵያን ህዝብ አሁን ያለውን ለመንግስት ያለውን ጥላቻ መቀነሻ ወይም ደግሞ ፕሮፓጋንዳውን አሁን ካለው ሀገር ቤት የኑሮ ሁኔታ ወይም ደግሞ የጦርነት መባባስ ወይም ደግሞ የዜጎች ነፃነት ጥያቄ ከነዚህ divert ማድረጊያ ወይም ደግሞ ማስፈንጠሪያ አንድ አጀንዳ ያስፈልጋል። እዚህም ወደብ የሚባለው ወይም ደግሞ ከሶማሊያ ጋር ግጭት ሊነሳ ነው ብሎ ማራገብ፣ ሰሞኑን አይተው እንደሆነ አሁን የግብፅን ጉዳይ ገድለውታል። ግብፅንም አንስተው እኮ ነበር። ግብፅ እኮ ልትወረን ነው፣ ወደ ሶማሊያ እየመጣችበት ነው የሚል ነው። አሁን ትንሽ ተቀዛቅዞ ነው ደግሞ እንደገና ፑንትላንድ እና ሶማሌላንድ ላይ ጥያቄ ቀረበው። So የመጀመሪያው ከዚህ ባህሪ የመነጨ ነው። ነገር ግን ዓለም አቀፋዊ ሁኔታዎች እንደዚሁም ደግሞ አሁን ያለው የሶማሊያ አጠቃላይ የፖለቲካ ሁኔታ የአብይ አስተዳደር ይሄን እንዲያደርግ እድሉን ይፈቅዳል ወይ ነው። እንግዲህ የአብይ ጥያቄዎች አንድ መሰረታዊ ጫፍ እውነት ይዞ ነው። ኢትዮጵያ የባህር በር ያስፈልጋታል፣ ምንም ጥያቄ የለው። 120 ሚሊዮን ህዝብ ይዘህ የባህር በር ሳይኖርህ የምታደርገው የንግድ እንቅስቃሴ ሊኖር አይችልም፣ ከባድ ነው። ነገር ግን በህጋዊ መንገድ ልታደርጋቸው የምትችላቸው እንቅስቃሴዎች ግን ይኖራሉ። ይህንን ባህር በር ማግኘት መቻል አለብህ። ይህን ባህር በር ልታገኝ የምትችለው ደግሞ ሶማሌላንድን ወይም ደግሞ ከሶማሊያ አንድ አካል የሆነችውን ፑንትላንድን ስለያዝክ አይደለም። አንድ ዓለም አቀፉ ማህበረሰቡ የሚቀበለው አይደለም፣ ህጋዊ ድጋፍ ያለህ አይደለም። ሁለት ደግሞ ሶስተኛው ደግሞ ከባዱ የሚሆን የሶማሊያ ማህበረሰብ ወይም ህዝብን በአጠቃላይ አንድ የሚያደርግ ነው። ምናልባት የ social media ውንም ተመልክተው ከሆነ የአብይ መንግስት even ሶማሌላንድ ለእኛ ወደብ ሰጥታለች ወይም ፈቅዳለች ብሎ ሲነሳ even ዲያስፖራ የሚገኝ የሶማሌ ተወላጅ ሁሉ ነው አንድ የሆነው። ስለዚህ አብይ ምናልባትም የሶማሊያ ህዝብ ጠንክሮ መጥቶ እንዲሁም የኢትዮጵያ ጠላት እንዲሆን ወይም ደግሞ ነገ ተነስቶ ኢትዮጵያን እንዲወጋ የማነቃቂያ ደውል የደወለበት ይመስለኛል። ስለዚህ አሁንም እንግዲህ ምሁሩ ይህንን ፕሮፓጋንዳ ነው እየስተጋቡ ያሉት። ኢትዮጵያ የራሱ መንገዶች አሏት፣ የወደብ ባለቤት የምትሆንበት ወይም ደግሞ ወደብን ከሌሎች ጎረቤት ሀገሮች የምትጠቀምበት ዓለም አቀፋዊ ህግጋቶች አሉ። ወይም ደግሞ ጥያቄ በምታነሳባቸው ከኤርትራ ጉዳይ ጋር ሊሆን ይችላል፣ ወይም ደግሞ ከጅቡቲ ጉዳይ ሊሆን ይችላል፣ including የሶማሊያን አሁን የሚያነሱት ጉዳይ ሊሆን ይችላል። So ያሉ ህጋዊ ክፍተቶችን ወይም ደግሞ ያሉ የዓለም አቀፍ ስምምነቶችን መሰረት በማድረግ ወደዛ መሄድ ይቻላል። ነገር ግን የነሱ ህልም ይሄ አይደለም። እኔ አሁን ብዙ ጊዜ የአብይን መንግስት እንደ መንግስት ቆጥሮ የሚያነሳቸውን ድንገቴ ጉዳዮች really ያዋጣሉ አያዋጡም ብሎ መወያየቱ ለእኔ ውሃ የሚያነሳ አይደለም። ምክንያቱም ጥያቄ እንዳለን ግልጽ ነው። የኢትዮጵያ ወደብ እንደሚያስፈልጋት ምንም ጥያቄ የለው። ነገር ግን ደግሞ ወደቡን እንዴት ማግኘት አለብን የሚለውን የሚወስነው የኢትዮጵያ ሕዝብ ነው። የኢትዮጵያ ሕዝብ ደግሞ የሚፈልገውን መንግስት አላገኘም። አሁን ያለው መንግስት የኢትዮጵያን ሕዝብ የሚረግጥ አምባገነን የሆነ ስርዓት ነው። ስለዚህ የሚያነሳቸው even ህጋዊ ጉዳዮች እንኳ ቢኖሩ ይህ መንግስት የህዝብን ጥቅም የሚያስከብር የሞራልም የተግባርም ልዕልና የለውም ለእኔ ጥያቄ። ስለዚህ እኚህ ምሁር የሚያነሱ ጥያቄ ከፕሮፓጋንዳ ፍጆታ ያለፈ ነገር የሚያመጣ የለም። እንዲሁም ምናልባትም የከፋ የሚያደርገው ምንድን ነው? ሶማሊያ ከሌሎች ሀገሮች ጋር ህብረት እንዲኖራት even Egypt ማን ነው ጅቡቲ ልታስነሳ ትችላለች። ምክንያቱም ከጅቡቲ ጋር ቢያንስ ቢያንስ ለ100 ዓመታት የዘለቀ መልካም የሆነ የንግድ ግንኙነት አለን። ምናልባትም ኬንያን ልታስነሳበት ትችላለች። ኤርትራ ጉዳይ ነው። ኤርትራ already ከኢትዮጵያ መንግስት ጋር ተቃቅረዋል። ከዚህም አልፎ Egypt ን ወደ ሶማሊያ ጋብዛለች ሶማሊያ። ይሄ እንግዲህ የሚያሳይ ምንድን ነው? ሶማሊያ እንዲሁም የበለጠ እየተጠናከረች መጣች። የኢትዮጵያ ማነው ሶማሊያ ተጠናከረች መጣች ማለት ደግሞ የበለጠ የምታነሳቸው ጥያቄዎች ሊኖሩ ይችላሉ። በጣም በጣም እንደውም የሚያስፈራህ ነገር አንተ ሶማሌላንድን ወይም ደግሞ ፑንትላንድን በምትጠይቅበት ኦጋዴን ሊጠይቁህ ይችላሉ። So የማይፈለግ ወይም ደግሞ የኢትዮጵያ ሕዝብ አሁን ካለበት አንገብጋቢ ጉዳዮች አንጻር ሚዛን የማያነሱ ጉዳዮች ላይ ነው እንድንወያይ የሚያደርጉ። ይሄው እናንተም ራሱ እየተወያየንበት ነው አይደለም? So ምናልባትም ይሄ ጉዳይ መነሳቱ ሌላ አደገኛ ነገር ይዞ ይመጣል እንጂ ቅድም እንዳልኩት የሶማሊያን ማህበረሰብ ያጠናክረዋል። ምናልባትም ጥያቄያቸው ወደ ኦጋዴን ሊሻገር ይችላል። ግብፅ ደግሞ የበለጠ አለመረጋጋትን በኢትዮጵያ ላይ ስለምትፈልግ ኃይሏን አጠናክራ ሶማሊያ ልትመጣ ትችላለች። ማንም ከልካይ የላትም። ጦሯንም ሙሉ ለሙሉ ልታሰፍር በኢትዮጵያ ድንበር ላይ ልታሰፍር ትችላለች። So ይሄኛው አደገኛ መዘዝን የሚመጣ ነው ይዞ የሚመጣ ጉዳይ ነው። ችግሩ የሚመነጨው እንዲህ አይነት ነገሮች አንድ በጥናት ላይ ያልተመሰረቱ የፖሊሲ ጉዳዮች ሲኖሩ፣ ሁለት መንግስት በግብታዊነት አጀንዳ ብቻ ለማስቀየስ የሚጠቀምባቸው ጉዳዮች መሆናቸው፣ ሶስተኛው ደግሞ የአገር ውስጥ ጉዳዮችን በቀላሉ መፍታት ያልቻለ መንግስት ከዓለም አቀፉ ማህበረሰብ ጋር ተደራድሮ ለኢትዮጵያ ጥቅም ያስገኛል ማለት ሌላው የሚያሳዝን ጉዳይ ነው። So ለእኔ የሚታየኝ ይሄ አጀንዳ እነሱ ይሰጡናል፣ እኛ አጀንዳውን እናስተጋባለን። የኢትዮጵያ ሕዝብ ጥያቄ አሁን የመጀመሪያው የሚሆነው የነፃነት ጥያቄ። ያ ማለት ግን ወደብ አይፈልግም ወደብ አያስፈልገውም ማለት አይደለም። 120 ሚሊዮን
ምናልባት ዘሪሁን አሁን ያልከው ነገር ይሄ አጀንዳ ለማስቀየስ ከሆነ አሁን ባልከው አጀንዳ ለማስቀየስ የሄዱበት ርቀት ሌላ ዋጋ እያስከፈለ ነው። ምክንያቱም ሶማሊያ ውስጣዊ አንድነት የሌላትን ሶማሊያ አንድነቷ እንዲመጣ እያደረገ ነው። በዚህም ከራሷ ባሻገር ሌላ እንድትመለከትም እየጋበዛት እያደፋፈራት ነው የሚል ነገርም አንስታል። እነ ግብፅን፣ ሌሎች ሀገራትን በአሁኑ ሰዓት ከኢትዮጵያ ይልቅ መልካም ግንኙነታቸውን ከሶማሊያ ጋር እያደረጉ ነው። አሁን በዙሪያው በቀጠናው ያሉ ሀገራት ከኢትዮጵያ አንጻር ትብብር የሚፈጥሩበት ሁኔታ ወደፊት ሊኖር ይችላል። ምክንያቱም አንድ በጥባጭ አለም። ያን በጥባጭ በጋራ ለማዳከምና እርምጃ ለመውሰድ ሊተባበሩ የሚችሉበት እድል ሰፊ ነው። አሁን ደግሞ ኤርትራንም እንግዲህ ፕሮፌሰር ብሩክ ኃይሉ ዝም ብሎ ከመሬት አንስተው ይህንን ነገር አደባባይ አምጠው አልተናገሩም። ታስታውስ እንደሆነ አብይ አህመድ ስለ ወደብ ጉዳይ ያነሳበት የመጀመሪያው መድረክ ላይ በኃይልም ጭምር ነው ያለው እኮ፣ በኃይልም ጭምር የወደብ ባለቤት እንሆናለን ነው። እንግዲህ እኛ በኃይል አልነው ብለው የሶማሌላንድን ሞከሩ። ያው ዓለም አቀፉ ግዘት መጣ። ብዙም የሚያስኬድ አይደለም። ምናልባትም ለተባበሩት አረብ ማነው ለዱባይ መንግስት፣ ለተባበሩት አረብ ኤሚሬት ካልሆነ በስተቀር ለኢትዮጵያ የሚፈይደው ምንም ነገር የለም የሚለው ተቀባይነት ያለውና የሚያሳምን ነገር ገፍቶ መጣ። ስለዚህ አብይ ወደ ኃይል እርምጃ ሊመጣ ይችላል ወይ? ይሄ ምስራቅ አፍሪካን የመቆጣጠር ታላቁን empire የመመስረት ያኔ ሽመልስ አብዲሳም በሚቀጥለው ዓመት ኢሬቻን ህንድ ውቅያኖስ ላይ እናከብራለን። እንደነዚህ አይነት ነገሮችን ስናስብ አሰብንም እንይዛለን። ሰሞኑን በተከታታይ የብልጽግና መንደር ሚዲያዎችን ሰምተህ ከሆነ በዋናነትም የመከላከያ ክብር አባሎች የሚባሉት የሚናገሩትን ሰምተህ ከሆነ አሰብን መቆጣጠር እንደ አንድ አጀንዳ ይዘውት እያራገቡት ነው። ስለዚህ የሆነ ነገር ፈልገዋል። አጀንዳ ማስቀየስ ብቻ ነው ብለንም እንዳንደመድም የሚያደርግ ምክንያቱም ሰውየው ብዙዎች እንደሚሉት እብድ ነው፣ የሚያደርገውን ነገር አያውቅም። ስለዚህ ነገ ተነስቶ ሊያደርገው ይችላል። እዛ አማራ ክልል ሰራዊቱ እየደቀቀበት እየተመታበት ነው። ኦሮሚያ ክልልም በተመሳሳይ አቅም የሌለው ሰራዊት ነው ያለው። ዝም ብሎ ቴክኖሎጂን እየተማመነ፣ ያም ቴክኖሎጂ በበቂ ሁኔታ የለውም። ግን ደመነፍስ የሆነ አገዛዝ ስለሆነ፣ ሰውየውም ጀብደኛ ስለሆነ አያድርጎምም ማለት አይቻልም የሚሉ ወገኖች አሉ። አጀንዳ ማስቀየስም ብቻ ሳይሆን ከሰውየው ባህሪ ተነስተው ይህን ነገር ሊያደርግ ይችላል የሚለውም ነገር አለ። ለማንኛውም ኤርትራ በዚህ ጉዳይ ላይ ምን ልትል ትችላለች? በእርግጥ ይፋዊ የሆነ የመንግስት አቋም አይደለም፣ ከአንድ የመንግስት ደጋፊ ከሆኑ ምሁር ነው የቀረበው። ግን ነገሮች ዝም ብለው አልመጡም። ፕሮፌሰር ብሩክ ዝም ብለውም አልተናገሩምና እስቲ ምን ማለት ይቻላል?
ያ አንዱ የአጀንዳ ማስቀየሻ ነው ስል መንግስት ወይም አሁን ያለው ስርዓት ወደብ ለማግኘት ይጠላል ማለት አይደለም። ወደብ ለማግኘትማ ምንም ጥያቄ የለው፣ መስፋፋት ነው። ግን ቀደም ሲል እንዳልኩት ሀገር ውስጥ ያሉ ችግሮች አሉ፣ እነሱን መፍታት አልቻሉም። የሞራል ጥያቄ አለ። ሁለተኛው ደግሞ የተግባር ጥያቄ ነው። ይህንን ለማስፈጸም የሚያስችል አቅም የሰው ኃይልም ሊሆን ይችላል፣ የ material፣ የጦር መሳሪያም ብዙ የሚጠይቁ ነገሮች አሉ። ቢያንስ ቢያንስ ይህንን ለመገንዘብ የሚያቅታቸው አይደለም። So ይህንን አያደርጉትም ስል ከዚህ በመነሳት ነው እንጂ ወደብ አይፈልጉም አይደለም። ቀደም ሲል ግን እንደጠቀስከው ታላቋን ኦሮሚያ ለመገንባት ወይም ደግሞ ኢሬቻን ህንድ ውቅያኖስ ለማክበር የሚል ህልም ወይም ኦሮሚያ የምትባል empire ለመፍጠር የላቸውም ማለት አይደለም። እያደረጉትም እየተንቀሳቀሱበት ያለ መሆኑን እናውቃለን። ነገር ግን ሶማሌ ላይ የሆነ ያለው፣ ሶማሊያ ላይ የሆነ ያለው ግን እኛም ቤት እሳት አለ ነው። የዚያድ ባሬ ህልም ትልቁን empire፣ ትልቁን የሶማሊያ empire መፍጠር ነው። ያ ህልም የሞተ አይደለም። ሀገሪቷ ከደርግ ጋር በነበረው ጦርነት፣ ከዛም በኋላ ባደረገው ሌሎች የፖለቲካ እንቅስቃሴዎች ሶማሊያ ሙሉ ለሙሉ እንድትበታተን ወይም ደግሞ መሰረተ ማዕከላዊ መንግስት ሳይኖራት እንድትቆይ ሆናለች። ያ ማለት ግን ያ የዚያድ ባሬ ታላቋን ሶማሊያ empire ለመገንባት ህልም የለም ማለት አይደለም። ስለዚህ ከህንድ ውቅያኖስ ውሃ ጠልቃለው ስትል ምናልባትም እነሱ ኦጋዴንም ጠቅልለን ካልወሰድን የሚሉበት ጉዳይ ሊመጣ ይችላል ነው የኔ መከራከሪያ ነጥብ። So ይህን ለማድረግ ግን ያለው አሁን ስርዓት even እንኳን እንደው okay ኢትዮጵያ ይሄን ብታደርግ እኮ መልካም ነው እንኳ ብለን ብናስብ አሁን ያለው በሞራልም በተግባርም ብቁ የሆነ መንግስት አይደለም። መከራከሪያ ብዙ ጊዜ የሚመጣው ለዚህ ነው። የእነሱም false propaganda ወይም ደግሞ የማይጨበጥ ህልም ለማስተጋባት መሳሪያ እንሆናለን እንጂ አሁን ባለው የኢትዮ ወይም አጠቃላይ የጂኦፖለቲካው አንጻር ከተመለከትከው አንድ የ international የዓለም አቀፉ ማህበረሰብ የሚገዛው ሀሳብ አይደለም። የዓለም አቀፉ ህግም የሚቀበላቸው ጉዳዮች አይደሉም። በኃይል አደርጋለሁ ብትል ሶማሊያም የበለጠ ተጠናክራ ግብፅን ይዛ ለመጣ እንደዚሁም ኤርትራንም ጨምራ ያንን አካባቢ እንዳልነበረ ሊያደርገው ይችላል። ምናልባትም ደግሞ ሌላ ምናልባትም አዲስ ሀገርም ሊፈጠር ይችላል። አናውቀው። So በቀላሉ በኢትዮጵያና በሶማሊያ ብቻ የሚያልቅ ጉዳይ አይደለም። ምናልባትም ከቀይ ባህርም ተሻግሮ የአረብ ሀገራትንም ሁሉ ሊጨምር ይችላል። የሚያርፉም አይደሉም። ግብፅ በራሷ ትልቅ ሀገር ነች። ትልቅ የጦር ሰራዊት ያላት ነች። ምናልባት ትልቁን ሚና ልትጫወት ትችላለች። ስለዚህ ለኢትዮጵያ አሁን ባለው ስርዓት ወይም አቅመቢስ በሆነ የመንግስት ስርዓት ውስጥ ሆነ even እንኳ ያስፈልገናል ብንል፣ even እንደው እስከ ህንድ ውቅያኖስ ድረስ መሄድ አለብን ብለን ብናስብ እንኳ ማለት ነው፣ ብዙ ህጋዊ ጥያቄዎች ቢኖሩትም አሁን ባለን አቅም ወይም ደግሞ አሁን ካለው መንግስት አኳያ የምንፈጥንበት ጉዳይ አይደለም፣ የምንሄድበትም ጉዳይ አይደለም። ዓለም አቀፍ ማህበረሰቡ የሚደግፈው አይደለም። ዓለም አቀፋዊ ማህበረሰቡ ያወጣው ህግ በተለይ ወደብን መጠቀም በተመለከተ የሚደግፈን አይደለም። ከዚህም አልፎ ምናልባት ሪጅኑን ሌላ የጦርነት ቀጠና ሊያደርገው ይችላል። የኔ መከራከሪያ እንጂ እነሱ አይፈልጉም የሚል አይደለም። መጨረሻ ላይ ምናልባት ያነሳኸው የኤርትራን ጉዳይ አለ። ኤርትራ ይሄንን ጉዳይ እንደ ቀላል የምታየው አይደለም። ለዚህም ነው ምናልባት ሰሞኑንም አይተህ ከሆነ ኤርትራ ወደ ትግራይ ክልል ወጣ ገባ ማለት ጀምረዋል። Even ድምፃቸውን ማሰማት ጀምረዋል። ምናልባትም any ጦርነት እንኳ ቢነሳ በትግራይ በኩል ራሳችንን ለመመከት ዝግጁ ነን አይነት መግለጫዎቹን ነው እየሰማህ ያለው። እና እንግዲህ ምናልባት ኢትዮጵያ ይሄ መንግስት ከመጣ ምናልባት በቅርበት ትንሽ ለውጥ መጥቶበታል ብለን የምናስበው ኤርትራ ነበር። ከኤርትራ ጋር ሙሉ ለሙሉ ቁርሾ ውስጥ ገብተናል። ከሶማሊያ ጋር አሁን የምትመለከተው ሆኗል። ኬንያ ጋር እንደዚሁ በኢትዮጵያ ታሪክ ውስጥ ሆኖ በማያውቅ መልኩ ከኤርትራ ጋርም ግጭት ማን ነው ከኬንያ ጋር ግጭት ገብተናል። ከጅቡቲ ጋር ያለን ግንኙነት እንደ ድሮ አይደለም። ምናልባትም ጅቡቲ powerful ሆና ውሳኔዎችን በራሷ የምትወስንበት ደረጃ ላይ ደርሳለች። እንደ ድሮ እጅ ጠምዝዘህ የምታስፈጽም አይደለም የሚሆነው። ሱዳን መሬታችንን ይዛ ነው የምትገኘው። እንግዲህ በእነዚህ ውትብትብ ባሉ ጉዳዮች ወቅት ነው እንግዲህ መጠየቅ የሚገቡ ብዙ ጥያቄዎች መጠየቅ ሲገባቸው ተሻግረህ ከህንድ ውቅያኖስ ውሃ ጠልቀን እንጠጣለን የሚል ተረት ተረት የመጣው። So ለእኔ ኢትዮጵያ የሚገባት ህጋዊ መንገዶች አሉ። ወደብ እንደሚያስፈልጋት ምንም ጥያቄ የለውም። ነገር ግን እነሱ እየሄዱበት ያለው መንገድ ግን ህገወጥ ነው፣ ደግሞ የህዝቡን ጥያቄ አይደለም አሁን ባለው።
ዘሪሁን፣ እንግዲህ ሌሎች ርዕሰ ጉዳዮችም ስላሉን ወደዛ እንሄዳለን። አዲስ አበባ ያለውን ሁኔታ ከአጠቃላይ ከኦሮሚያ ብልጽግና አካሄድ ግብ ተልዕኮ አንጻር ብንመለከተው ጥሩ ነው። አዲስ አበባ በአሁኑ ሰዓት የለችም፣ ፈርሳለች። አዎ፣ በጣም ያረጁ፣ በጣም ላይን ለማየት ጥሩ ያልሆኑ ገጽታዎች ሊኖራት ይችላሉ። ግን አሁን የኦሮሚያ ብልጽግና ይህንን ፕሮጀክት፣ ይህንን የኮሪደር ልማት እያለ የሚያከናውነው ፕሮጀክት ዓላማው ምንድን ነው? እውነት አዲስ አበባን ማሳመር ነው? እውነት ድሆችን ቤታቸውን መቀየር ነው? ገጽታቸውን መቀየር ነው? ምንድን ነው የሚለውን በደንብ መመርመር መቻል ያለብን ይመስለናል። ከምንም በላይ ደግሞ አሁን እየሰማን ያለነው ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አንጻር ትልልቅ ገዳሞች አሉ፣ ትልልቅ ቤተክርስቲያናት አሉ። ቤተክርስቲያናቶቹን ያለ ምዕመናን እያስቀረ ነው ይሄ መፈናቀል። ይሄ ኮሪደር ልማት ምዕመናኑን በሙሉ ከ30 እና ከዛ በላይ ኪሎ ሜትር እንዲርቁ እያደረገ ቤተክርስቲያናት በአሁን ሰዓት ምዕመናን እንዳይኖራቸው እያደረገ ነው። በሂደት እነዚህ አብያተ ክርስቲያናትም ተጠቅልለው ለጫካ ቤተ መንግስት ለሚባለው እንደሚሰጡ ምንም ጥርጥር የለውም። አይናቸው እሱ ላይ አርፏል። የኦሮሚያ ብልጽግና በፊትም ኦህዴድ የሚባለው ኃይልም ይሄ አዲስ አበባ ላይ ያሉትን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይዞታዎችን ለመንጠቅ አሰፍስፎ ያለ ነው። በጣም በከፍተኛ ጉጉት እኛም በአንድ ወቅት እዛ በነበረን ጊዜ ፍላጎታቸውን አይተናል። አብያተ ክርስቲያናት የያዙት ይዞታ የአዲስ አበባ ከፍተኛ ነው። ይህንንማ በአንድም ይሁን በሌላ ወደ መንግስት የመሬት ባንክ ውስጥ ማስገባት አለብን የሚል ፍላጎት እንዳላቸው እናውቃለን። አሁን የኮሪደር ልማት መጥቷል። ምዕመናን የሉም። በሙሉ ተነቅለው ወደ 30 እና 40 ኪሎ ሜትር ከአዲስ አበባ እንዲርቁ እየተደረጉ ነው። አደገኛ አካሄድ ነው እየሄደ ያለው። እንግዲህ ስር ነው እየተነቀለ ያለው፣ ስር፣ የኢትዮጵያ ስር በልማት ስም የኮሪደር በሚል ቁልምጫ። ዘሪሁን፣ እንዴት እየተከታተልከው ነው? በጣም በጣም አደገኛ ነው። ይህንን ይቃወማሉ፣ ይህንን ያደናቅፋሉ የተባሉ ሰዎችን ከወዲሁ እርምጃ እየወሰዱባቸው ነው። የታሰሩ በርካታ የአዲስ አበባ ነዋሪዎች አሉ። አሁን በቅርቡ ያው ደራሲና ዳይሬክተር አዜብ ወርቁም ይህም በተመለከተ ስትጽፍ እስር ቤት አስገብተው ያው ግማሽ ቀን አውለው ለቀዋታል። መልእክቱ ይገባናል። መልእክቱ በዚህ ጉዳይ ላይ ምህረት የለንም ነው፣ ማንንም አንምርም ነው። ስለዚህ ይሄ የአዲስ አበባን ጉዳይ እንዲሁ ዝም ብሎ ቤት መፍረስ ብቻ ብለን የምንተወው አይደለም። ሀገር ሲፈርስ ብለን በዛ ልክ ማየት የሚገባን ጉዳይ እንደሆነ ነው የሚሰማን። ዛሬ እንደሰማነው ከአዲስ አበባ በዚህ በእሬቻና መስቀል በዓል ሰበብ አንዳንድ ነገሮች ሊፈጠሩ ይችላሉ በሚል ስጋትም ኤርትራውያንና የአማራ ብሔር ተወላጆች በማንነታቸው እየተለዩ እስር ቤት እየገቡ ነው። 15 ሺህ ብር መክፈል የቻለ በእርግጥ እየተለቀቀ ነው። 15 ሺህ ብር መክፈል የማይችል እስር ቤት ይቆያታል። ዋናው ዓላማ አይደለም። እሬቻ በእርግጥ በየዓመቱ በመጣ ቁጥር ኃይላቸውን የሚያሳዩበት፣ ምናልባትም አዲስ አበባን ለመሰልቀጥ ትልቅ ፕሮጀክት አድርገው ይዘው የመጡት የዚህ የኢሬቻ በዓል ዘንድሮም በተለያየ መልኩ ይከበራል። ሰውን ገንዘብ አምጡ አዋጡ እያሏቸው ነው ለኢሬቻ በዓል። የኢትዮጵያ አየር መንገድ 20% ቅናሽ አድርጓል ከውጭ ሀገር ወደ ሀገር ቤት ለኢሬቻ በዓል የሚገቡ። እንግዲህ ይሄ የመስቀል በዓል በጣም ትልቅ ኢትዮጵያን በሙሉ የሚያከብሩትን በዓል ከሱ ባልተናነሰ ምናልባትም በሚበልጥ ድምቀት አዲስ አበባ ላይ ሊያከብሩ እየተዘጋጁ ነው። ዓላማው በዓሉ አይደለም። የአጀንዳ ሲያጡ የኦሮሚያ እዚህ ምንድነው ኦሮሙማ የሚባለው ፕሮጀክት መሰባሰቢያ አጀንዳ ሲጠፋ የመጣ ፕሮጀክት ነው የኢሬቻ ፕሮጀክት። ስለ በዓሉ ብለው አይደለም፣ ሌላ መሰባሰቢያ መድረክ አጥተዋል። ስለዚህ በዚህ በኢሬቻ በዓል ሰበብ ፖለቲካም ይሰራል፣ ብዙ ብዙ ነገር ሊሰራ ታቅዷል። እንዴት አየኸው? ኤርትራውያንና አማራ ተወላጆች እየታሰሩ ነው። ፖለቲካዊ ይዘት አለው። ይህንን ምናልባት በቅርበትም እየተከታተል ነው ስላለ ነው።
ትክክል መሳይ። እንግዲህ አንዱ ኦህዴድና የእሱን መሰል ፖለቲካ የሚከተሉ ትልቁ ቅዠት ታላቋን ኦሮሚያ ወይም ደግሞ የኦሮሚያ empire መፍጠር፣ እንግዲህ ከአሰፋ ገለታ ጀምሮ ከዛ በኋላ እነ ሞቲ ቢያ፣ ኦሮሚያን በፈረቃ፣ እንግዲህ ደግሞ ሌሎች የፖለቲካ ኃይሎች እንዲሁ ሲጽፉበት የነበረው፣ ለዛም ደግሞ ስትራቴጂ ነድፈው ይህ ቀን እስኪመጣ የሚጠብቁ፣ በአንድ ብሔር ላይ ጥላቻ ይዘው ሲንቀሳቀሱ የነበሩ ኃይሎች ነው። ዛሬ ከፋም ለማም ለነሱ ጥሩ አጋጣሚ ብለው የሚያስቡት ይሄንን ነው። አዲስ አበባ ደግሞ እነሱ የሚጠሉት ወይም የነፍጠኛው ስርዓት ብለው የሚያስቡት መዲና ወይም ደግሞ መገለጫ ወይም ማሳየች ወይም ምልክት ነች ብለው ነው የሚያስቡት። ስለዚህ እዛ ውስጥ ያለውን ማህበረሰብ መስበር ያስፈልጋል ነው። ምናልባት ሽመልስን ታስታውሰው እንደሆነ የኦሮሚያ ክልል ፕሬዚዳንቱ የመጀመሪያው ነገር ከተናገረው አዲስ አበባ ላይ በሰበሩን ቦታ ላይ ሰበር ናቸው ነው። ቦታውን ተቆጣጥረናል ነው። በዛው ግን ዓላማው ምንድን ነው? እንሰብራችኋለን። So አዲስ አበባ የዜጎቿ፣ የመስራቾቿ፣ በአጠቃላይ ደግሞ የኢትዮጵያ ማህበረሰብ ከተማ ነች። ኦሮሚያ የተለየ ጥቅም የለውም። ወያኔ የኢትዮጵያን ፖለቲካ እንዳሻው በዘር በመከፋፈል ለመጫወት በሞከረበት ወቅት እንደ experiment የሞከረው እና ዛሬ ለምናየው እሳት ግብዓት የሆነ ጉዳይ እንጂ ኦሮሚያ በተለየ ከአዲስ አበባ ወይም ልዩ የሆነ ጥቅም እንድታገኝ ምንም አይነት የሞራልም የሕግም ድጋፍ አልነበረም። ነገር ግን ወያኔ በሰራው ማጭበርበር ምክንያት እንደዚህ አይነት ነገሮች ሊፈጠሩ ችለዋል። ንብረትነቱ ግን አዲስ አበባ ነው። ነገር ግን አዲስ አበባ የማንም ይሁን የማን፣ እነሱ ግን ትልቅ ቅድም ነበራቸው። ያን ማህበረሰብ ወይም ደግሞ የሚጠሉትን ማህበረሰብ ወይም ደግሞ ነፍጠኛ ብለው የሚያስቡትን ወይም ደግሞ የነፍጠኛ መገለጫ ብለው የሚያስቧቸውን ነገሮች መስበር ያስፈልጋል። ለዚህ ማህበረሰቡን ገለህ ልትጨርስ አትችልም። ግን ደግሞ ቀስ እያልክ አደንዝዘህ የምትገልበት መንገድ አለ ነው። ምን እያደረጉ ነው ያሉት? የመጀመሪያው የማህበረሰቡን ስሪት ቀስ እያልክ መገዝገዝ ነው። ለምሳሌ ከቤተ ክርስቲያን በአንድ ጀንበር ውጣ ብለህ ልታስቀረው አትችልም። ሞክረውታል እኮ፣ አልሞከሩትም አይደለም። ከቤተ ክርስቲያን እኮ ህዝብ እኮ አርቀዋል እኮ፣ ባንዲራ ካለበስ ከለበስክ አትገባም እኮ ብሏል፣ ሞክረዋል። ግን ሁሌ አይሳካም። ስለዚህ ቀላሉ መንገድ ምንድን ነው? በኮሪደር ልማት ስም ወይም ደግሞ አካባቢዎችን በማበልጸግ ስም በአንድ አካባቢ ወይም ደግሞ በቤተ ክርስቲያን አካባቢ ኖረው የሚገኙ ምዕመናንን ማራቅ ነው፣ መስበር ነው፣ ማውጣትና መጣል ነው። So ማህበረሰቡ ይተሳሰርበት የነበረው ቤተክርስቲያን ኦና እንዲሆን ማድረግ መቻል። So ማህበረሰቡን ማራቅ ለነሱ መድረክ ይፈጥራል ነው። ስለዚህ ቤተክርስቲያን ኦና ትሆናለች። ያን ጊዜ የምትፈልገውን ታደርጋለች። ሌላ ማህበረሰቡ ያስተሳሰረው ወይም ደግሞ እንደ ገመድ ያስተሳሰራቸው እሴቶች አሉት። ለምሳሌ እንደ እቁብ፣ እንደ እድር የመሳሰሉት እሴቶቻችን ነው። በብዙ ሺህ ዓመታት የቆማነው በሺህ ዓመታት የሚቆጠሩ እሴቶቻችን ናቸው። ማህበረሰብ ልክ እንደ ኢንሹራንስ የሚጠቀምባቸው፣ ሲሞት ቀባሪ እንዳያጣ የሚያደርግበት፣ እንደዚሁም ደግሞ እድር ኑሮውን የሚያሸንፍበት፣ ንግድ የሚያስፋፋበት፣ ሀብት የሚፈጥርበት። ይህ የማህበሩ ስሪት እንዲጠነክር፣ እንዲበረታ፣ አንድነት እንዲያመጣ የሚያደርጉ ብሔር፣ ቋንቋ፣ ማንነት የማይጠይቁ ማህበራዊ እሴቶች ናቸው። እነዚህን ደግሞ መስበር ያስፈልጋል ነው። እነሱን ከማህበረሰቡ ውስጥ ፈልቅቆ ማውጣት መቻል። ሌላው ደግሞ ድሃን በተቻለ መጠን፣ ምክንያቱም ድሃው ነው እንዲህ አይነት ነገሮች በአብዛኛው ለምሳሌ እንደ ዕቁብ፣ እንደ እድር ወይም ደግሞ ይሄ ማህበራዊ እሴቶችን ጠብቆ የሚያኖረው በአንድ መኖር፣ በአንድ ግቢ ውስጥ በርከት ብሎ መኖር፣ እነዚህን ነገሮች የሚያመጣው ደግሞ ወይም ደግሞ ጠብቆ የሚያኖረው ወይም የኢትዮጵያ አንድነት መንፈስን ጠብቆ የሚያኖረው ኢትዮጵያዊ ማነው? ድሃው ነው። ስለዚህ ድሃውን ደግሞ በተቻለ መጠን በልማት ስም ቀስ እያልክ ማስወገድ፣ ጎዳና ላይ መጣል፣ ሲሰለቸው ከተማዋን ጥሎ ይሄዳል። ደግሞ ዜጎችም መውደቂያ ሲያጡ ከተማዋን ጥለው ሄደዋል። So ይህ ፕሮጀክት የመጀመሪያው የማህበራዊ እሴቶችን መሰባበር ነው። So ማህበረሰቡ እርስ በርሱ እንዳይገናኝ ማድረግ ነው። ለምሳሌ ከፒያሳ ላይ ያነሳኸውን በልማት ልማቱ እንኳ ትክክል ነው እንኳ ብንል፣ አብዛኞቹ ግን አይደሉም፣ አላማቸው ቅድም የጠቀስኳቸው ጉዳዮች ስለሆኑ ማለት ነው ብንል የሚያደርጓቸው ምንድን ነው? ይህንን ማህበረሰብ ምሳሌ አንዱን በር ወደ ቦሌ ያደርገዋል፣ አንዱን ወደ አስኮ ያደርገዋል። ያ ማህበረሰብ ምንም አይነት ግንኙነት እንዳይኖረው ነው፣ ትስስር እንዳይኖረው፣ እንዳይተዋወቅ፣ እንዳይገናኝ ማድረግ ወይም ደግሞ የራሱ የሆነ ፖለቲካ ፍልስፍና እንዳይኖረው፣ እምነት እንዳይኖረው ማድረግ። ይህ ሲሆን ምንድን ነው የሚከተለው ነው? ቀደም ሲል የጠቀስካት ጉዳይ አለ። ሁለተኛው የሚሆነው ማህበረሰቡን እስሪ ካጣኸው ኢኮኖሚን መቆጣጠር መቻል፣ powerful ትሆናለህ። ስለዚህ ምንድን ነው የምታደርገው? ነው ቤተክርስቲያኗ በታሪክ ሂደት የያዘቻቸው ንብረቶች አሉ። ቤተክርስቲያን የሚቆመው በማህበረሰቡ፣ ያም ማህበረሰብ ከዛ ቤተክርስቲያን እየጠራረክ ካስወጣ ቤተክርስቲያን ብቻውን መቆም አይችልም። ስለዚህ የቤተክርስቲያኗን የማህበረሰቡን ንብረት ወስደሃል። አሁን ቀጣዩ ደግሞ የሚሆነው የቤተክርስቲያኗን ንብረት መውሰድ ነው። ስለዚህ ያ ቤተክርስቲያኗ መገለጫ፣ የኢትዮጵያዊነት መገለጫ የነበረው እሴትን ምንድነው መጣል ብቻ ሳይሆን ከነ ሀብትም ትፈጥራለህ። ስለዚህ እሴት ብቻ ማስወገዳል ወይም እሴቱን ከኢትዮጵያ ይሄ ኢትዮጵያ እሴትን ከማህበረሰቡ ልብ ውስጥ ማውጣት ወይም ደግሞ እነሱ በእነሱ ቋንቋ መስበር ብቻም ሳይሆን ሀብት ይዘህ ነገም ተመልሶ እንዳይመጣ ይሄ ስርዓት powerful መሆን መቻል። ስለዚህ ምንድን ነው እያደረጉ ያሉት ነው? መሬቱን የሚቀሙትን መሬቶች ምናልባት ተመልከት። አሁን እንኳ በቅርብ የወጡ ጨረታዎችን ለሚታወቁ ሰዎች፣ ለራሳቸው ሰዎች መልሰው ሲሰጡ ትመለከታለህ። ስለዚህ ከአንድ እነሱ ከጠሉት ማህበረሰብ የሚቀሙትን መሬት ወይም ንብረት እነሱ ይሄን ስርዓት ሊያስቀጥልልን ይችላል ለሚሉት ማህበረሰብ ማነው ወገን መስጠትና ማስተላለፍ እና በከተማ ውስጥ ያላቸውን የበላይነት ማሳየት። ይሄን ለማድረግ አንድ ፖለቲካውን ተቆጣጥረዋል። ሰው ቀላል ነው። ቤት እንዳፈለገ ታፈርሳለህ። Even ነገ ለማፍረስ ዛሬ ጠዋት እኮ ነው የሚነግረው። ይሄንን እያደረጉት ነው ያለው። ሁለተኛ ደግሞ ሀብት መፍጠር ነው። ሀብት የምትፈጥረው ደግሞ በእንደዚህ አይነት ወንጀል ነው። Means ከቤተ ክርስቲያን መሬት ትወስዳለህ፣ ከማህበረሰቡ መሬት ትወስዳለህ፣ ወይም ደግሞ ከባለ ሀብት ትቀማለህ፣ ወንጀለኛ ነህ ብለህ ወይም አሸባሪዎችን ትደግፋለህ ብለህ እሱን እስር ቤት ትከትና ሀብቱን ትወርሳለህ። ስለዚህ የራስን ባለ ሀብት ትፈጥራለህ። ሶስተኛ elite ኦችን ማጠናከር ነው። ምናልባት ቀላል ምሳሌ የሚሆነው በሺዎች የሚቆጠሩ ሰዎችን ይልካሉ ወደ ውጭ ያስተምሩ። ምናልባት አንዱ ምሳሌ የሚሆነው መጥቀስ ከቻል የአዲስ አበባ ከተማ ከንቲባ የነበረው ማነው ስሙን?
ታከለ ኡማ።
ታከለ ኡማ ተመልክተህ እንደሆነ ትምህርት ተልኮ ተምሮ መጥቷል። በተመሳሳይ ደረጃ እንደዚሁ የምናውቃቸው በመቶዎች የሚቆጠሩ ባለስልጣናት በመንግስት በጀት ተመድቦላቸው ወይም ደግሞ በኦሮሙማ ስም በጀት ተመድቦላቸው ወይም ዩኒቨርሲቲዎች ነው ተመድቦላቸው ይላኩና ይመለሳሉ። So ሶስት መንገዶች ናቸው ማለት ነው። አንድ ፖለቲካ ስልጣኑን ትቆጣጠራለህ። ሁለተኛ ሀብት ትይዛለህ፣ በመቀማት ነው አሁን እያደረጉት ያሉት በመቀማት ነው። ሶስተኛ ደግሞ elite ኦችን ትፈጥራለህ። እነዚህ elite ኦች ነው የተለያዩ ዩኒቨርሲቲዎች ተምረው የሚመጡ ናቸው። ስለዚህ ይህ ስርዓት እንዳይወድቅ ወይም ደግሞ እነሱ ትልቋ ኦሮሚያ ብለው የሚያስቡት እንዳይንሸራተትባቸው ከእጃቸው እንዳይወጣ የሚያደርገው ኢኮኖሚውና ፖለቲካው ብቻም ሳይሆን elite ኡ ነው። ስለዚህ elite ኡ መልሰህ እዛው እንዲያገለግል ታደርገዋል። በዚህ መልኩ ነው እየሄዱ ያሉት። So ማህበረሰቡ ያልተረዳው ስታየው ከተማዋ ትብለጨለጫለች። መብለጭለጭ ማለት መኖር ማሳያ አይደለም ነው። ገበናን መደበቂያ ሊሆን ይችላል። ያፈናቀልካቸውን ድሃዎች ዓለም አቀፉ ማህበረሰቡ እንዳይ መሸፈኛ መከለያ ሊሆን ይችላል። ኑሮ ግን ማሳያ አይደለም።
ትክክለኛው ኑሮ ማህበረሰቡ የሚኖረው ነው። ትክክለኛው ኑሮ የሚፈናቀለው ማህበረሰብ የሚያሳይ ነው። ሌላው ታክቲክ የሚጠቀሙበት ምናልባት ሳልጨምረው የምሄደው ምንድን ነው፣ ይሄ የኑሮ ውድነት በአዲስ አበባ ላይ አይተው እንደሆነ money laundering በጣም ተስፋፍቷል። That means ህገወጥ የሆነን ገንዘብ ህጋዊ የማድረግ፣ ያልተገባ cash ወይም ደግሞ ኢኮኖሚው ያልፈጠረ cash እንደ ልብ ይገባል። አንድ በባንክም ታትሞ የሚገባ አለ። ሌላ ደግሞ ህገወጥ የሆነ ገንዘብ ይገባል። በተለያየ መልክ የሚያስገቡት ማለት ነው። እነዚህ ገንዘብ ይሄ አይነት ገንዘብ ደግሞ የሚወድቀው ማጋር ነው? እነሱ ሰዎች ላይ ነው፣ ወይም ለእኛ ይጠቅሙናል ብለው የሚያስቡት ባለሀብቶች ነው። ትላንትና አንድ ድንቡሎ የሌለው ሰው በአንድ ጊዜ 40ና 50 ሚሊዮን ይዞ ታገኘዋል። ይህ ምንድን ነው የሚፈጥረው? ይህ ሰው ያው ጠጅ ቤት ገብቶ ወይም ደግሞ መሸታ ቤት ገብቶ የሚመነዝር አይነት ሰው ነው። ለሱ ከዜሮ ተነስቶ 20 ሚሊዮን እና 40 ሚሊዮን በአንድ ሌሊት ማግኘት ነው ትልቅ ህልም ነው። ስለዚህ ውስኪ ቤት ገብቶ 50 ሺህ 30 ሺህ ብር በአንድ ምሽት ማውጣት ነው ምንም ማለት አይደለም። ይሄ የከተማውን ኑሮ ይጎትትበታል። ስለዚህ ደሞዝተኛ ወይም ደግሞ በላቡ የሚኖረው ነጋዴ ወይም ደግሞ ጥሮ ግሮ የሚኖረው ማህበረሰብ ድንገት በመጣ ወይም ድንገት በፈሰሰ cash ምክንያት የኑሮ ውድነቱ ይጨምርበታል። ሰው መኖር አይችልም። ሰው ከተማዋን በተቻለው መጠን እየራቀው ይሄዳል። ስለዚህ በእንዲህ አይነት ታክቲኮች ነው እነሱ ኦሮሚያን ብለው ኦሮሚያ ብላት ወይም ትልቋ ኦሮሚያ ብለው ለመፍጠር የሚያስቧትን ነው መንደር ወይም ሀገር በእንዲህ አይነት ታክቲክ ነው ለመፍጠር የሚፈልጉት። አሳዛኙ ነገር ይህንን ብዙ ማህበረሰብ የተመለከተው አይደለም። ጥቂቶች በተለይ ከስርዓቱ ጋር የሚሰሩ ሚዲያዎች ሊሆን ይችላሉ፣ ወይም ደግሞ ግለሰቦች ሊሆን ይችላሉ። ከዛ ጥቅም ያገኙ ጥቅማ ጥቅም የተሰጣቸው ሰዎች የአዲስ አበባን ብልጭልጭ ብቻ መንገዶች እያሳዩ ግን በሺዎች የሚቆጠሩ በመቶ ሺዎች የሚቆጠሩ የተፈናቀሉ ዜጎችን ለቅሶና እንባ ማሳየት አይፈልጉም። ነገር ግን ደግሞ ንጹሐን ሰዎችን ቢያሳዩ actually ያው ቀደም ሲል አዜብ ወርቁ ላይ የሆነውን ተመልክተናል። ዜጎች እንዳይናገሩ ማፈን፣ even የተፈናቀሉ ሰዎች ሚዲያ ላይ እንዳይወጡ ማድረግ ሌላውም ስትራቴጂያቸው ነው። እንግዲህ አዲስ አበባ ላይ የሆነ ያለው ይሄ ነው። ዜጎች እንዳይናገሩ ማፈን፣ ዜጎች ሌላ ቋንቋ ያለ ፍላጎታቸው እንዲጫንባቸው ሆነዋል። ምናልባት ትምህርት ቤቶች አዲስ አበባ ላይ ምን መናገር እንደሚፈልጉ ምን መማር እንደሚፈልጉ እኮ አልተጠየቁም። በቀላሉ መንገድ እንግዲህ ካየኸው ማለት ነው። ስለዚህ በ cultural ም dominance መሆን ይፈልጋሉ። ስለዚህ የሙስሊሙ ረመዳን ወይም ደግሞ የኦርቶዶክስ ክርስቲያኑ ፋሲካ ገኖ እንዲወጣ ወይም እንዲሰማም አይፈልጉም። አላማቸው በ culture ም በባህልም dominance ሆኖ መውጣት ነው። ስለዚህም የኢትዮጵያን አየር መንገድ ወይም ደግሞ ሌሎች company ዎችን በማስገደድ ልክ እንደ እሬቻ ያሉ በዓላትን ስፖንሰር እንዲያደርጉ፣ ሚዲያዎች ከሳምንት እስከ ሳምንት ስለሱ ብቻ እንዲያወሩ በማድረግ የበላይነታቸውን ማሳየት ይፈልጋሉ። ነገር ግን ይሄ መንገድ እስከ መጨረሳቸው ይወስዳቸዋል ወይ ስንል ግን ወዴትም የሚወስድ መንገድ አይደለም ብዬ አስባለሁ። መሳይ።
ዘሪሁን፣ የዚህ የአዲስ አበባ ጉዳይ አብይ እንደምታውቀው አሁን ሌላውን የኢትዮጵያ ክፍል በአግባቡም እየተቆጣጠረ አይደለም። እንደውም አዲስ የወጣለት ስያሜ ያለ ጠቅላይ ከንቲባ እየተባለ ነው። ከአዳነች አቤቤ ጋር ስልጣን እየተጋፋ አዲስ አበባ ላይ ብቻ ተወስኖ ስለ አዲስ አበባ የሚያስጨንቀው ነው። ያው ይሄኛውን ፕሮጀክት ተግባራዊ ለማድረግ የሚያስችለውም አዲስ አበባን ሙሉ በሙሉ ከኢትዮጵያ ቀለሟ ጨርሳ እንድትላቀቅ በማድረግ እንደሆነ ተረድቶታል። በሂደት ቀስ በቀስ ነው ያኔ የታሰበውን በአንድ ጊዜ ዘርግፎ ተግባራዊ ማድረግ የሚያመጣውን አጠቃላይ ተቃውሞ ስለተረዳው ሁሉንም በሂደት አድርጎ ነው ዛሬ እዚህ ላይ የደረሰውና ምናልባት ኢትዮጵያ በሺህ ዘመናት የተገነባች ሀገር ናት። ብዙ የእርስ በርስ ጦርነት በለው የውጭ ጦርነቶች፣ በጦርነትም በብዙ ነገር ውስጥ አልፋ የጸናች ሀገር ናት። ይችን ሀገር በ3ና 4 ዓመት ውስጥ ግልብጥብጧን አውጥቼ እነሱ የሚፈልጉት ኦሮሙማ የምትመስል ኢትዮጵያን እናመጣለን አይነት አካሄድ ቅዠት ካልሆነ በስተቀር ሊሳካ የሚችል አይደለም። ሰዎቹ over ambitious የሚባሉ ይሄ በአንድ ጊዜ በአንድ ሌሊት ሁሉን ነገር ግልብጥብጡን እናወጣዋለን፣ ሁሉን ነገር ቀለሙን እንቀይራለን ብለው ነው የተነሱት። ዝም ብሎ አይደለም ሀገር የተገነባው። ሀገር ብዙ ብዙ ነገሮች ያስፈልጉታል ሀገር ግንባታ ሲባል። ይህንን እንግዲህ የታሪክ ባለሙያዎችም ከዚህ አንጻር የተለያዩ ምሁራንም ሀሳብ ሊሰጡበት ይችላል። ግን የእነዚህ ሰዎች አካሄድ ባንበላውም እናፍርሰው፣ ባንበላውም እንበትነው አይነት እንጂ ለነሱም የሚጠቅም ምንም ነገር ሊመጣ አይችልም። በፈረሰች ኢትዮጵያ ላይ የሚጸና ምንም አይነት መንግስት አይኖርም። ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አደጋው አልታያትም ወይ? ምናልባት የቤተክርስቲያኒቱ ዝምታ ብዙ ነገር ስትሆን የከረመችው በአብይ አህመድ ዘመን ሆና ማታቀውን በ3000 4000 ዘመናት ሆና ማታቀውን ቤተክርስቲያን ዛሬ አብይ አህመድ ትላንት መጥቶ በብልጣብልጥና ሴረኛ አካሄዱ ቤተክርስቲያኗን ከፍተኛ አደጋ ደቅኖባታል። አሁን አዲስ አበባ ላይ ቤተክርስቲያናት ያለ ምዕመናን እንዲቀሩ የሚያደርግ ነው የዚህ ኮሪደሩ ፕሮጀክት። ምዕመናን እኮ የሉም አሁን። ቤተክርስቲያናት ገቢያቸው ከምዕመናን የሚያገኙት የተለያዩ ዕለታዊ የሚሰጡ ነገሮች አሉ ቤተክርስቲያኖቹን የሚያቆያቸው፣ እሱን ገቢያቸውን ጭምር በማሳጣት አብያተ ክርስቲያናትን ድሃ በማድረግ ምናልባትም በራቸው ይዘጋል። በራቸው ሲዘጋ የሚከራከርላቸው ነገ የሚሟገትላቸው ይጠፋል ከሚል ይሆን በዚህ አይነት ስትራቴጂ ቤተክርስቲያኗን ይዞታዋን ለመቀማት ከፍተኛ እንቅስቃሴ እየተደረገ ነው። ይህንን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን በደንብ ልብ ብለው ሊገነዘቡ ይገባል። ይሄ የኮሪደር ፕሮጀክት ልማት በሚል መጠቅለያ ያመጣውን ኢትዮጵያን የማፍረስ ፕሮጀክት መሆኑን በደንብ ሊረዱት ይገባል የሚል ሀሳብም ነው ያለኝ። ይህንን ሀሳብ ብዙዎች የሚጋሩት እንደሆነ ነው የተረዳሁት። በተለይ ከአዲስ አበባ ነገሩን አሁን በሰፊው የሚናገር የለም። እንደ አዜብ አይነቱ ወጥቶ ሊናገር ሲል በቁንጥጫና በማስፈራራት ዝም እንድትል የማድረግ፣ በነገራችን ላይ ምን እንደተባለች ምን እንዳስፈራሯት ነገ ከነገ ወዲያ የምትነግረን ከሆነ አላቅም። ግን የግድያ ማስፈራሪያ እንደሚሆን፣ ከፍተኛ የሆነ ምናልባትም እርምጃ ሊወስዱባት እንደሚችሉ፣ እንደዛ አይነት ነገር እንደሚያደርጉ የሚጠበቅ ጉዳይ ነው። በቅርቡ ከሀገር የወጡት ሁለቱ ጋዜጠኞች አንድ ነገር እንዳይተነፈሱ፣ ከተነፈሱ ከዚህ በኋላ እስር የሚባል እንደሌለ፣ ሊገደሉ እንደሚችሉ በግልጽ ተነግሯቸዋል። እንዲህ አይነት ነገር ነው። በጣም ጨካኝ አረመኔ፣ ከህወሓት ዘመን የከፋና የከረፋ ስርዓት ነው ኢትዮጵያ ላይ ያለው። ይህንን አምነን መቀበል መቻል አለብን። ዘሪሁን፣ አዲስ አበባ ላይ የሚሆነውን ከዚህ አንጻር ካልተመለከትን ኢትዮጵያ ነገ እጃችን ላይ ልናጣት እንችላለን። እስቲ እንደው ምንድን ነው መደረግ ያለበት? ቤተክርስቲያኗ ዝም ማለት የለባትም። ምዕመናን ዝም ማለት፣ ይሄ የአዲስ አበባ ጉዳይ ብቻ አይደለም። ከመቀሌ እስከ ሞያሌ ይሄ ነገር ይመለከተዋል። የአዲስ አበባ መሀሉን መንካት ማለት ኢትዮጵያ ከፈረሰች በኋላ ምንድን ነው ሌላው ዳርና ዳር ያለው የሚሰራው? ምን ሊያደርግ ይችላል? ከዛ በኋላ ኢትዮጵያ የምትባልን ሀገር እንደው በአይኑ ሊያየት ይችላል ከካርታ ላይስ?
ያ ምንም ጥያቄ የለውም። ቤተክርስቲያን ትልቁ target ኣቸው ነች። ምክንያቱም ቤተክርስቲያን ምሰሶ ነች። ማህበረሰቡን አስተሳስራ ለሺህ ዘመናት የቆየች ነች። ወይም ኢትዮጵያ የሚለውን ማንነትም ቅርጽ የሰጠች ነች። በጦርነት ጊዜ ከማህበረሰቡ ጋር፣ በድህነቱም ጊዜ ከማህበረሰቡ ጋር፣ በጥጋቡም ጊዜ ከማህበረሰቡ ጋር የከረመች ቤተክርስቲያን ነች። ድሃን ከሀብታሙ ሳታዳላ፣ እምነት ልዩነት ሳይኖር ኢትዮጵያ ለሚለው ቀለም ልዩ ስም የሰጠች ቤተክርስቲያን ነች። የነ አብይ እና መሰሎቹ የሚያማቸውም ይሄ ነው። ቤተክርስቲያን ይሄን ክብር ማግኘቷ፣ ይሄን ስም ማግኘቷ፣ ኢትዮጵያ ቀለም የኢትዮጵያ ኦርቶዶክስ ቤተክርስቲያን ላይ የሚያጠነጥን መሆኑ፣ የኢትዮጵያን ታሪክ ከኢትዮጵያ ኦርቶዶክስ ለይተህም አታይም። ይሄ እኮ የሚያኮራ ነው። በነገራችን ላይ እምነት የተለየ ሊሆን ይችላል፣ ችግር የለውም። ሌሎች ሀገሮችም እኮ በእንደዚህ በክርስትና የተፈጠሩ አሉ፣ ወይም ደግሞ ቤተክርስቲያን ታሪክ የሰራችባቸው ሀገሮች አሉ። የሚያስከፋ አይደለም፣ የሚያኮራ ወይም ደግሞ ይሄን እንድጠብቀው የሚያደርግ ነበር መሆን የነበረበት። ክፋቱ አየህ፣ በዘመን ታሪክ ውስጥ የሚመጡ እኩይ እንደ አብይ የመሰሉ ሰዎች የወጡበትን ማህፀን የሚረግጡ ሰው ዜጎች መውጣታቸው የሚታወቅ ነው። ግን ቤተክርስቲያኗ ምን ማድረግ መቻል አለባት? ቤተክርስቲያን ያለ ምዕመኗ ምንም ነች። ምዕመኑ ነው ቀሳውስቶችን፣ ቤተክርስቲያን አገልጋዮችን ማገዝ፣ ምን እየተደረገ እንዳለ ለዓለም አቀፍ ማህበረሰቡ ማሳወቅ። እነዚህ ዜጎች እኮ አሚን አብይ እኮ በአንድ ጀንበር እኮ ቤተክርስቲያኗን ካላፈረስኩ ነው በአንድ ጀንበር ሞክረውታል። ማህበረሰቡን ያስቆሙ።
ስለዚህ ቤተክርስቲያኗ ብቻዋን የምታደርገው የሃይማኖት አባቶች ሁልጊዜ ጥረታቸውን ያደርጋሉ። አይተሃል፣ ከጳጳሱ ጀምሮ እንዴት ትንቅንቅ ላይ እንደነበሩ ባለፈው ዓመት፣ ባለፉት 2 ዓመታት ላይ ይሄንን ተመልክተናል። ነገር ግን ማህበረሰቡን መምጣት መቻል አለበት። የትኛው ማህበረሰብ ነው ስንል እንግዲህ ቋንቋ፣ ብሔር፣ ሃይማኖት ሳይገድበው መምጣት አለበት። ኢትዮጵያን ብሎ የሚያስብ ወይም ደግሞ የኢትዮጵያ አንድነት ተጠብቆ እንዲኖር የሚፈልግ ሰው ይችን ቤተክርስቲያን መጠበቅ አለበት። ያለዚች ቤተክርስቲያን ኢትዮጵያዊነት የሚለውም ትርጉም የለም። ኢትዮጵያን ታሪክ ስታነሳ የኢትዮጵያ ኦርቶዶክስ ነው የምታነሳው። ምንም ይሄ ጥያቄ የለውም። ይሄ ሁላችንም ልንኮራበት የሚገባውም ሀቅ ነው። ኢትዮጵያ የምትኮራበትም አንዱ ነገር ይሄ ነው። ይቺ ቤተክርስቲያን በስነ ጽሁፍ ይሁን በባህላዊ ቅመማዎች ይሁን ለዓለም አቀፉ ማህበረሰብ እኮ ነው ትልቅ በረከት ያደረገችው። በጀርመን ዩኒቨርሲቲዎች ብትመለከት፣ በአሜሪካ እንደዚሁም አሁን ካናዳ ላይ በርካታ ዩኒቨርሲቲዎች እኮ በኢትዮጵያ ኦርቶዶክስ ቤተክርስቲያን ላይ እኮ ነው ጥናት ሲያደርጉ የምትመለከተው። ብዙ የዓለም አቀፍ መዛግብትን ከተመለከት የኢትዮጵያ ኦርቶዶክስን ነው የሚጠቅሱት ነው። በአገር ምስረታዋ ይሁን፣ በእምነት ፍልስፍናዋ ይሁን፣ በስነ ጽሁፉ ይሁን፣ ይሄ ታሪክ ነው። ይሄ መገለጫችን ነው፣ ምንኮራበት ነው። እንደነ አብይ ያሉ ሰዎች ደግሞ ሊያፍሩበት ደግሞ ከዛም አልፎ ሊያጠፉት ይፈልጋሉ። ልክ አሁን እንደምናየው ቤተክርስቲያኗ ላይ ግን ብቻ ሄዳ መውደቅ የለበት። ቤተክርስቲያኗን የመጠበቅ፣ ኢትዮጵያን የመጠበቅ አድርጎ ዜጎች መውሰድ መቻል አለባቸው። ስለዚህ እምነት ሳይገድበው ማህበረሰቡ ነው። አንደኛ እየተደረጉ ያሉ ልማቶች ወይም እነሱ ብለው ይሄ የኮሪደር ልማት የሚሉት purpose ኡ ምንድን ነው? አላማው ምንድን ነው? በማግስቱ እኮ አንዱን ድሃ አንስተው ለራሳቸው ባለሀብት ሲሰጡ ትመለከታለህ። የእነዚህ ሰዎች ግብ ማህበረሰቡን ማፈናቀል and ቤተክርስቲያኗንና ማህበረሰቡን ማራራቅ and የማህበረሰቡን ሀብት በመውረስ ጉልበታቸውን በኢኮኖሚ ማጠናከር ይህ ጉዟቸው እኮ። ምናልባት ይሄንን በኋላ ወደ ኢኮኖሚ ስንመጣ ልንመለሰው እንችላለን። በጦርነቱ ጊዜ ጥሩ ምሳሌ የሚሆነው የትግራይና የአብይ መንግስት ጦርነት ውስጥ በገቡበት ወቅት የነጃዋር መሐመድ ሚዲያ የልማት ባንክ ላይ የሚሰሩ የአንድ ብሔር ተወላጆች ብሎ ስም ዝርዝር ሁሉ ያወጡ ነበር። እንግዲህ የመንግስት ሚስጥር መጠበቅ ነበረበት አይደለ? መንግስት ነው protect ማድረግ ያለበት። ግን መንግስትና እነሱ አብረው ስለሚሰሩ ወይም purpose ኣቸው ይቺ ትልቋ ኦሮሚያን መፍጠር ወይም ኦሮሚያ የሚባል መንግስት መፍጠር ስለሆነ ይህንንም ደግሞ ለማድረግ ሀብት ይገኝበታል ብለው የሚያስቡትን ሁሉ መድረክ መያዝ ስለሆነ የኢትዮጵያ ልማት ባንክን በቀን ቢያንስ ሁለትና ሶስት article ይጽፉበት ነበር። በአማራ ብሔር በነፍጠኞች የተያዘ እያሉ በተከታታይ ነበር ጦርነቱ እየተካሄደ ማለት ነው። አሁን ምን አደረጉ? ምናልባት አይተህ እንደሆነ በራሳቸው ፍቃድ ልማት ባንኩ ፕሬዚዳንት ለቀቁ ብለው የራሳቸውን ሾሙ። በውስጥ መስመር ደግሞ በውስጥ ደግሞ እንደዚሁ ሌሎች ሰራተኞቻቸውን በራሳቸው ሲተኩ ነበር የቀረው። ተመልከት፣ ዓላማው ግልጽ ነው፣ የሚታይ ነው። ፖለቲካውን መቆጣጠር፣ ኢኮኖሚን መያዝ፣ ማህበረሰቡን ከሚያስተሳስረው አንድነት ስሪት ማውጣት፣ elite ኦቻቸውን መፍጠርና ማጠንከር፣ ከዛ በኋላ የሚያስቡትን ይሄን ቅዠት እውን ማድረግ ነው። ለዚህም ነው ማህበረሰቡ የቤተ ክርስቲያን መውደቅ የሀገር መውደቅ ነው ብሎ ማሰብ፣ የድሃው መውደቅ የሀገር መውደቅ ነው ብሎ ማሰብ፣ የዜጎች መፈናቀል የሀገር መውደቅ ነው ብሎ ማሰብ፣ የትምህርት ቤቶች መውደቅ የሀገር መውደቅ ነው ብሎ ማሰብ። ጥያቄዎቻቸው የሚሆነው ከወላጆችም ነው። ለምሳሌ አሁን እኔ ጥያቄ አለኝ። አዲስ አበባ ላይ አዲስ አበባ መተዳደር ያለበት በራሷ በሚመርጡ ዜጎች ነው። በማሚን በራሱ ዜጎቹ በሚመርጧት ነው እንጂ ማንም መንግስት እየመጣ የሚሾምበት አይደለም። አንደኛ መሰረታዊ ጥያቄዎች አሉ። አዲስ አበባ ላይ ማንም የተለየ ጥቅም አይኖረው። የተለየ ጥቅም ካለውም ዜጎቹ ናቸው፣ ግብር የሚከፍሉ ዜጎቹ ናቸው እንጂ ሌላ ክልል አይደለም መጥቶ መሆን ያለበት። Actually ህገ መንግስቱም ሌላ ጥያቄ ስላለበት እሱ ላይ detail ላንገባ እንችላለን። So አስተሳሰባችን ከዚህ ነው መጀመር ያለበት። ይቺ ከተማ የነዋሪዎቹ ነው። ግፋ ካለ ደግሞ የዜጎች የአጠቃላይ የኢትዮጵያ ህዝብ ንብረት ነች። ለእከሌ ብሔር ለእከሌ ቋንቋ ተናጋሪ ብሎ አይደለም። ስለዚህ ትምህርት ቤቶች እንኳ ራሳቸው ነበሩ ቋንቋቸውን መምረጥ የነበረባቸው። የተደረገ ያለው ግን ትምህርት ቤቶች ቋንቋውን ካልተቀበላችሁ ተብሎ በግድ እንዲጋቱ ነው የተደረገ።
ይህ ራሱ ማህበረሰቡ እንዴት ሊቀበለው ይችላል? Because ሚዲያዎች የማህበረሰቡን ብሶት አያወሩም። ይህን ቢያወሩም ዜጎች ይታሰራሉ፣ ይታፈናሉ፣ ይገደላሉ። ስለዚህ የአዲስ አበባ ላይ ብቻም ሳይሆን በአጠቃላይ ሀገሪቷ ላይ ያለው ችግር ውስብስብ ነው። ከምን ውስብስብ ሆነ ብንል ደግሞ እነዚህ እያደረጉ ያሉት የማጭበርበር ሂደቶች በራሳቸው ሚዲያ cover ስለሚደረጉ ወይም ደግሞ ስለሚሸፈኑ ነው ዓለም አቀፍ ማህበረሰቡም እንዲያውቀው ወይም ደግሞ ማህበረሰቡም እንዲደናገር። ቀላል ሰው እኮ አይደለም። አንዳንዱ እኮ ከዚህም ሄዶ እኮ ብልጭልጭ ስላየ አዲስ አበባ እኮ በጣም አምሮባታል ይልሃል። Okay፣ ማማር ጥሩ፣ okay፣ በምን ልታምር ቻለች? በማ expense ነው ልታምር ይቻላል? እዛ ህንፃ ላይ ለሚብለጨለጭ ወይም ያ ህንፃ ለመቆም እኮ በሺዎች የሚቆጠሩ ዜጎች እኮ ከዛ ቦታ ላይ ተፈናቅለዋል። እነዚህ ዜጎች የተሻለ ነገር አግኝተዋል። ማንም ልማት አይጠላም፣ ማንም ንጽህና አይጠላም። ስለዚህ ጥያቄዎቻችን የቤተ ክርስቲያን ብቻ አይደለም የሚሆነው፣ ቤተክርስቲያኗ ላይ ብቻ የሚጣል አይደለም። ቤተክርስቲያኗ አንዱ ኢትዮጵያዊነት መሰረትን የሚገዘግዙበት አንዱ መድረክ መሆኑ ነው እንጂ ጥያቄው በየትም ቦታ ያለ ነው። So እነሱ አግበስብሰው ሀብት መያዝ ነው፣ የራሳቸውን ሰዎች በሀብት ማበልጸግ ነው። ከዛ በኋላ የማንኛውም ድምፅ እንዳይሰማ ነው። በዚህ ጉዟቸው ነገር አዲስ አበባ ላይም አማርኛ እንዳይናገር ሊሉ የሚችሉ እኮ ሰዎች ናቸው። ደፋር ናቸው። አልሞከሩትም፣ ሞክረውታል። ባይገው የቅርብ ትዝታ እኮ ያው የጅብ ችኩል ቀንድ ይነክሳል። በኋላ ተመልሰው ራሳቸውን ለማድረግ ሞከሩ እንጂ እኮ አድርገውታል። አሁንም እኮ ዜጎች አይምጡ እኮ ብለው እኮ ድንበር እኮ መዝጋት ጀምረዋል። I mean ከተማዋ እኮ የሁሉም ነች። ኢኮኖሚዋ ምኑም ጥገኛ የሆነው እኮ በሌሎች ክልሎች ርብርብ ነው። ነገር ግን አልፎ ተርፎ እኮ ዜጎች ከዚህ እንዳይገቡ እኮ ብለው እኮ ኬላም የሰሩ ሰዎች ናቸው። እየተደረገ ያለው እኮ አፓርታይድ ስርዓት ነው። I mean ቤተክርስቲያን ብቻዋን ትታገል ብለን የምንተወው አይደለም። ቤተክርስቲያኗማ ከመጀመሪያው ጊዜ ጀምሮ እኮ ነው target የሆነችው። ቤተክርስቲያኗማ መገዝገዝ፣ ምክንያቱም የቤተክርስቲያን እኮ ኢትዮጵያዊ ቀለም ነች። ለዚህም ነው እኮ እያንዳንዷ እንኳ ቀለም ስል እኔ አጠቃላይ ምስሉን ነው። ለእነሱ ግን አልፎ እኮ የባንዲራ ያለበት ወይም የኢትዮጵያ አረንጓዴ፣ ቢጫ፣ ቀይ ቀለም ያለበት ሁሉ እኮ ቀሚስ ለብሶ ለቤተክርስቲያን አትግቡ ያሉ እኮ ነው። አድርገውታል እኮ፣ አሁን በቅርብ እኮ አድርገውታል። ስለዚህ ትግሉ ለቤተክርስቲያን ብቻ የምትጥለው አይደለም። ሙስሊም ክርስቲያን ሆነ ወይም ሌላ እምነት የሌለው ማህበረሰብ ይሁን እያደረጉት ያለው አንድ ህገወጥ ነገር መሆኑ ብቻ፣ አማኝ ስለሆንክም ማለት እያደረጉት ያለው ኢሰብአዊ ድርጊት በመሆኑ ብቻ መቃወም መቻል፣ መጮህ አለ። የድሃ መፈናቀል ማለት ወይም ብልጽግና መምጣት ማለት በድሃ expense አይደለም የሚሆነው፣ ወይም በዜጎች መሞት ወይም በዜጎች መቀበር አይደለም፣ ወይም ደግሞ በአንድ ብሔር ሞት አይደለም ብልጽግና። ኢኮኖሚ የራሱ ሂደቶች አሉ፣ ፖሊሲዎች አሉ። So ምናልባትም ደግሞ በዚህ ላይ የሚሳተፉ ባለሀብቶች ራሳቸውንም መልሰው መጠየቅ መቻል አለባቸው። ዛሬ ይሄን ቋንቋ ስለተናገርኩኝ ወይም ደግሞ ኦሮምኛ ተናጋሪ ስለሆንኩኝ ነው እንዳፈለገኝ ይሆናሉ የሚሉ ዜጎችም ራሳቸውን መጠየቅ መቻል አለባቸው። ትናንትና የ TPLF ሰዎች፣ የወያኔ ሰዎች ምን አድርገው እንደነበረ በአንድ ጀንበር 40 ሚሊዮን ፈጥረው የመጡ ባለሀብቶች ነበሩ። ዛሬ ብር እኮ እጃቸው ላይ። ስለዚህ ዛሬም በአንድ ጀንበር ከደሃ ቀምተው ሚሊዮኔር የሆኑ ሰዎች ራሳቸውን መጠየቅ መቻል አለባቸው። Even ስማቸው እንኳ የገነነ አርቲስቶች ማህበረሰቡ ይጠቀምበት የነበረው የሸማቾች ማህበር እኮ ቀምቶ ሲሰጣቸው እኮ አብረው ተጫርተው የገቡ ናቸው። I mean ለየትኛው ህሊና ነው እየኖሩ ያሉት? ስም ያላቸው የሚጠሩ። Therefore ጥያቄው ለዚህ ነው ቤተክርስቲያን ላይ ብቻም ሳይሆን እንዲህ አይነት ሰዎች even ይህን መንግስት እንደግፋለን የሚሉ ባለሀብቶች እንኳ ይሄ ብር ከየት እየመጣ ነው እኛ ላይ የሚፈሰው? ይሄ መሬት ከየት ተቀምቶ ነው እኛ ላይ እየተሰጠ ያለ? ይሄን ብለው መጠየቅ መቻል። ሌላው በኦሮሚያ ፖለቲካ ውስጥ ደግሞ ይሄን በጣም ድርቅ ያለ ችኮና ወዴትም የማይሄድ፣ ምናልባትም ደግሞ በሚሊዮን በጣም የሚያስከፋ ደም ማፋሰስ የሚፈጥር ይሄ አዲስ አበባ የኔ ነች የሚል አይነት ትርክት የሆነ ቦታ ላይ መቆም መቻል አለበት። ምክንያቱም ወዴትም አይወስድም። ወዴትም
ዘሪሁን እኮ አሁን አዲስ አበባ የኔ ነች የሚለው ነገር በተግባር እየተተረጎመ ነው። ድምፁ ለዝቧል። አዲስ አበባ የኔ ነች ሳይሆን እና አብይ አህመድ እየመጡ አዲስ አበባ የኢትዮጵያ ነች የሚል ከላይ ይነግሩሃል። በተግባር ግን ሌላ ስራ እየተሰራ ነው ያለው። Already አልቋል እኮ፣ አሁን እኮ በባዶ ሜዳ ነው የምናወራው። አዲስ አበባ ተንሳፋለች። ስለዚህ የአዲስ አበባ already እያመለጠችን ነው፣ ከእጃችን እየወጣች ነው። የአዲስ አበባ ወጣች ማለት ተያይዞ አንድ ላይ የኢትዮጵያ አጠቃላይ ሁኔታም የሚያከትምለት ነው የሚሆነው። ስለዚህ ዝም ብሎ ዳር ሆነው የአዲስ አበባ ጉዳይ ነው ብሎ የተቀመጡ ካሉ ከድንዛዜው መውጣት አለባቸው። ድንዛዜ ውስጥ ነው ያሉት። ጭልጥ ብለው እንቅልፍ ተኝተዋል። የአዲስ አበባ ጉዳይ ሁላችንም ሊያሳስበን ይገባል። የአዲስ አበባ ጉዳይ ያገባኛል የሚል ንቅናቄ መፈጠር ያለበት እንደሆነ ይታመናል። ለማንኛውም ዘሪሁን፣ ከጊዜ አንጻር ወደ መጨረሻው ርዕስ እንሂድ። ከኢኮኖሚ ጉዳይ ጋር በተያያዘ በአጭሩ እንመልከተው። ኢኮኖሚው ላይ እንግዲህ አብይ አህመድ ያንን እርምጃ ወሰደ። ዓለም አቀፉ የገንዘብ ድርጅት IMF የሚሰጠውን ገንዘብ በተለያዩ ቅድመ ሁኔታዎች አድርጎ ነው የሰጠው። ከቅድመ ሁኔታዎቹ አንዳንዶቹ ተግባራዊ የሆኑ ነው። ያው ከታክስ ጋር በተያያዘ፣ ከግብር ጋር በተያያዘ ነዋሪውን በተለይ በታችኛውን የህብረተሰብ ክፍል ድቅቅ የሚያደርጉ የታክስና የግብር ውሳኔዎች እየተላለፉ ነው፣ ተግባራዊም እየተደረጉ ነው። በአሁኑ ሰዓት ሰው መኖር አቅቶታል። የዶላር ዋጋ በኢትዮጵያ ብር የመቀነስ ደረጃው አሁን ምናልባት ወደ 125 ብር እየተጠጋ ነው። እንዳልከው 90% የኢትዮጵያ ብር የመግዛት አቅም ተዳክሟል። ግን ይሄ የሆነ በአንድ ጊዜ የህዝብ ቁጣ ሊቀሰቅስ አልቻለም። ምክንያቱም ሰው ላይ ገና አልመጣም ወይ ተጽዕኖ ገና ስላልመጣ ነው። አንድ የኢኮኖሚ ባለሙያ ባነጋገርኩበት ጊዜ ያሉኝ አለ፣ ሰው የቋጠራትን አሁን እየበላ ነው፣ ያጠራቀማትን እየበላ ነው፣ ያስቀመጣትን እሷ እስክታልቅ ድረስ እንጂ ይሄማ ከባድ ነገር ነው የመጣበት። ያለቀች ዕለት የሚወስደውን እርምጃ የሚወስነውን ውሳኔ ህዝቡ ወደፊት አብረን የምናየው ነው። ምክንያቱም እኔ እየተራብኩ ጎረቤት አይበላም፣ አናርኪዝም፣ ስርዓት አልበኝነት ነው የሚስፋፋው። ያ እንዳይመጣ በእርግጥ በአጀንዳ ላይ አጀንዳ እየከመረ አብይ አህመድ አሁንም እኛንም አጀንዳ እየሰጠ አንዳንድ ነገሮች ላይ ህዝቡ በዛ እንዲታፈንና ነገሮችን እንዳያይ ሊያደርግ ይችላል። ግን ያን ሁሉ የሚጠረምስ፣ ያን ሁሉ እንደው የማይመክተው የህዝብ ቁጣ መምጣቱ አይቀርም በዚሁ ከቀጠለ። እስቲ ምን ማለት ይቻላል?
በጣም ጥሩ። እንግዲህ ይሄንን እንኳ የ devaluation ወይም ደግሞ የብርን የመግዛት አቅም ማዳከም ከ IMF በግዴታ ማለት እንችላለን የፖሊሲ መመሪያቸው ካደረጉ በኋላ አጠቃላይ ኢኮኖሚው ዝግጁ አልነበረም። ስለዚህ የኑሮ ውድነትን ለማባባስ ምክንያት ወይም አንዱ ነዳጅ ሆኖ ነው እያገለገለ ያለው። ማህበረሰቡ የነበረው ጥሪት ከዕለት ዕለት እንዲሟጠጥ ነው ያደረገው። ለምሳሌ በአንድ ጀንበር የአንድ ደሞዝተኛ የወር ገቢ ምንም ሳይነካው በአንድ ጀንበር ውስጥ ምናልባት ከ30 እና ከ20 እስከ 30% እንዲቀንስ ወይም የመግዛት አቅሙ እንዲወርድ ነው የሆነበት። ያ ማለት ትናንትና የነበረው 100 ብር ምንም ሳይንቀሳቀስ ምንም ሳያደርግበት 80 ብር ብቻ ሆኖ እናገኘው እንደማለት ነው። 20 ብር መንግስት ሰረቀው ማለት ነው፣ ወይም ደግሞ ገበያው ሰረቀው ማለት ነው። በእንዲህ አይነት ኢኮኖሚ ውስጥ ነው እንግዲህ እየታገለ ያለው ማህበረሰቡ። ትላንት መሸመት በቀላሉ የሚገዛው የነበረው ነገር በአንድ ጀንበር ተወዶበት በጀቱን ለማብቃቃት እንዲጥር የሆነበት፣ እንደዚሁም ደሞዝተኛው ምሳ በልቶ ራት የማይደግም የሆነበት፣ ዜጎች ወደ ጎዳና የወጡበት፣ ቤት መከራየት ያልቻሉበት፣ በአጠቃላይ ጉስቁልና ከዕለት ዕለት እንዲባባስ ያደረገ ነው። በእንቅርት ላይ ጆሮ ደግፍ እንደሚለው ደግሞ IMF ገንዘቡን ስለሚፈልግ እንዲህ አይነት ፖሊሲዎችን ተፈጻሚ ሲሆን ታክስ መንግስት ደግሞ በተለያዩ ሸቀጦች ላይ እንዲሰበስብ መመሪያ ያዛል። በዚህም መሰረት በፊት መንግስት ይደጉማቸው ወይም ደግሞ ቀረጥ የማይጥልባቸው ጉዳዮች ሁሉ ቀረጥ እንዲጣልባቸው ሆኗል። ይህ ደግሞ ሸክሙን ወዴት ነው የሚያመጣው? ወደ ማህበረሰቡ ነው የሚያመጣው። ትናንትና በ10 ብር ይገዛው የነበረው እቃ ዛሬ 30 ብር በአንድ ጀንበር ይሆንበታል። ገቢው ግን ተመሳሳይ ነው። ምናልባትም ለአመታት ተመሳሳይ ሊሆን ይችላል። ይህ ማህበረሰብ በተስፋ መቁረጥ ውስጥ ያለ ማህበረሰብ ነው። ምናልባት ያለው እኮ ነው የሚቆጥበው፣ የሌለው ምንም አማራጭ የለው። ያችን ይዞ ምናልባት በየመሸታ ቤቱ ተስፋ መቁረጫውን ያሳያል። አንዳንድ ጊዜ አዲስ አበባ ደርሰው የሚመጡ ሰዎች የተሳሳተ የኢኮኖሚን ምልከታ አላቸው። አይ ሰው እኮ መሸታ ቤት ውስጥ ነው የሚውለው፣ ባይኖረው መሸታ ቤት ይገባል። ጥሩ ምልክት የሚሆነው ለዚህ ኢኮኖሚ ምላሾች አሉ። በተለይ ኢኮኖሚው ሲዳከም፣ ተስፋ ሲቆርጥ ሰው መሸታ ቤቶች ይሞላሉ። በ Great Depression ወቅት ሰዎች በአብዛኛው ወጪ ያወጡ የነበረቻቸውን ጥሪት ማለት ነው። ምንም ስራ የለም ምን የለም የሚያወጡት የነበረው መጠጥ ላይ፣ ምክንያቱም ተስፋ መቁረጥ ነው። ምን ይመጣል ነው life፣ ከዚህ በኋላ ወዴት እሄዳለሁ፣ ወይም ደግሞ ኮስሞቲክስ ላይ ሴቶቹ ነበር የሚያወጡት። እንዲሁም በቅርብ አሁን እንኳ ይሄ ኮቪድ በተከሰተበት እና ዜጎች እንደልባቸው ወጥተው ስራ በማይሰሩበት ወቅት በአብዛኛው ሰዎች አልኮል ላይ ነበረ የሚያተኩሩት። ስለዚህ ኢኮኖሚ ምክንያትም አለው። ሰዎች መሸታ ቤት መግባት ማለት አቅም ማሳያ አይደለም፣ መደበቂያ ነው፣ ችግሩ መሸሻ ነው። ነገር ግን ዘለቄታዊ መፍትሄ ያለው ወይ ስንል no። የመጨረሻዋን ጥሪት ስታልቅ ወደ አረቄ ቤት መሄዱን ታተዋለህ ወይ ወደ መሸታ ቤት መሄድ ትተዋለህ። አንዳንድ ጊዜ እንደዚህ የተሳሳተ መረጃ የሚሰጡም አሉ ለማለት ነው ይህችን ምሳሌ የጠቀስኩት። ግን በአጠቃላይ ኢኮኖሚው ማህበረሰቡን ተስፋ ወደሚያስቆርጥ እየወሰደው፣ ይህ ማለት ግን ይቀጥላል ማለት ማህበረሰቡ ተስፋ ቆርጦ በቃ ሞቴ ልጠባበቅ አይደለም። ነገ ይህን ድህነት የፈጠሩበትን ሰዎች ወይም ደግሞ አይኑ እያየ መሬቱ ተወስዶበት ንብረቱ ተሰርቆበት የተሰጣቸውና የአዲስ ጀንበር ባለሀብቶች የሆኑትን ቱጃሮች እንደሚበላ ምንም ጥርጥር የለውም። መንግስትም ይሁን ወይም ደግሞ አሁን በአንድ ጀንበር ባለሀብት የሆኑ ዜጎች የዘነጉት ነገር ሌላው እየተራበ ለዛውም ደግሞ ራሱ ባልፈጠረው ችግር ጥሪቱ የተቀማ ማህበረሰብ እጁን አጣጥፎ ይጠብቀናል ወይም ደግሞ እጁን አጣጥፎ ይቀመጣል ማለት የማይመስል ነው። ማህበረሰቡ አንድ ቀን እንደሚነሳ ደግሞ የከፋ የሚሆነው ደግሞ በጣም አኩርፎ የተነሳ ማህበረሰብ ትልቅ አብዮት ይዞ ነው። ምናልባት መሪዎቹንም የሚሰቅል ሊሆን ይችላል፣ በአደባባይ የሚያቃጥል ሊሆን ይችላል። እና አብይ ይሄንን አለመገመታቸውም ነው ትልቁ ስህተት የሚሆነው። ሁለተኛ ነገር በተለይ social media ላይ ያሉ ሰዎች ወይም ደግሞ elites ኡ ምሁራኑ ማህበረሰቡን organize ወደ ማድረግ ወደ ማንቃት መሄድ መቻል ያለባቸው። ብዙ ጊዜ ስትመለከት አውቀውም ይሁን ሳላውቀው የመንግስት ፕሮፓጋንዳ አካል ሆኖ ትመለከታቸዋለህ። ብልጭልጮቹን በማሳየት ይሄ እኮ ተገንብቷል ይሉሃል። ይሄ 10,000 ሰው እኮ ከዚህ ቦታ ተፈናቅሏል። እሱን እኮ ሚዛን ላይ ማስቀመጥ። ሁልጊዜ እንደምለው ኢኮኖሚ የተፈጠረው ለዜጎች እንጂ ዜጎች ለኢኮኖሚው አልተፈጠሩም። ስለዚህ ያን ህንፃ የገነባኸው እነዛ ድሃዎች መብላት ያልቻሉ በባዶ ሆዳቸው መጥተው እንዲያዩት አይደለም። መሆን ያለበት ሆዳቸው የሞላ ወይም ደግሞ በኢኮኖሚ የጠነከረ ዜጋ ነው ያን ህንፃ ቢያይልህ ነው፣ ወይም ደግሞ ያን ህንፃ ቢገነባ ነው ትርጉም የሚሰጠው። ስለዚህ ኢኮኖሚው ማህበረሰቡን ካላገለገለ ማህበረሰቡ ያንን ኢኮኖሚ መልሶ ያፈርሰዋል። ነገ ያንን ህንፃም ወጥቶ እንደማያፈርሰው ምንም ዋስትና የለውም። ለዚህም ነው እነ አብይ አየህ በዛ ኦሮሚያን የመገንባት ፍቅር ውስጥ ስለወደቁ ኢኮኖሚው እንዴት እንደሚሄድም ግራ የገባቸው ናቸው። ማወቅም ማሰብም አይፈልጉም። አይታቸው ከሆነ ዝም ብለው ከየትም የመጣ ገንዘብ ነው የሚመስላቸው። Even ከግብር የተሰበሰበም አይመስል ወይም በልመና የመጣ አይመስላቸው። ዝም ብለው መሽርጠው ሲሰጡ ታያለህ። አንዳንድ ጊዜም የህዝብ ጩኸትን ለማፈን ለከሌ ኮንዶሚኒየም ሰጠን ይሉሃል። እንዴ ኮንዶሚኒየም እኮ የህዝብ እኮ ነው፣ ስርዓት አለው። ዝም ብለህ አንስተህ የምትሰጠው የከንቲባ የግል ንብረት አይደለም፣ ወይም የአብይ ንብረት አይደለም። አንዳንዴ ስለእነዚህ ሰዎች መሳይ ራሱ ሳወራም ይደክመኛል እውነት ለመናገር፣ because አገር እኮ ስርዓት አለው። አገር የሚተዳደርበት ደንብ አለው። እነዚህ ሰዎች እኮ በቃ just በጠዋት ነቅተው እስቲ ደግሞ ይሄንን ሞክር የሚሉ አይነት ሰዎች ናቸው እንጂ ህዝብ ምን ይጠይቃል፣ ቅደም ተከተሉስ ምንድን ነው፣ ይሄንን ለማስፈጸም ምን አይነት ፖሊሲዎች መጠቀም አለብን፣ እነዚህ ፖሊሲዎች በየትኛው ምሁር ነው መርቀቅ ያለባቸው፣ እንዴትስ ነው የሚጸድቁት? እኮ ምንም የለም። እንዲህ አይነት ስራዎች እኮ ምንም አልፎ አይነካቸውም። በቃ የሆነ ጫጫታ ከተነሳ okay ለከሌ ኮንዶሚኒየም እንስጥ ይልሃል። Or የሆነ ቦታ ላይ አብይ ሲያልፍ አዲስ አበባ ላይ ካልተመቸው ይሄንን አፍርሱልኝ ይላል። በቃ በማግስቱ ፈርሶ ታየዋል። So እነዚህ ዜጎች ለምንድን ነው የሚነሱት? Okay ሲነሱ ምንድን ነው ካሳ መከፈል ያለበት? And ለሚናጋው ማህበራዊ ስሪትስ ምንድን ነው ማድረግ የምንችለው? ይህን ማህበረሰብስ እንዴት ነው የምንክሰው የሚል ጥያቄ እኮ አይገባም።
እነሱ ሳያቅዱት የሚያፈርሱን ተወውና አቅደህ እንኳ በምታፈርሰው ነገር ላይ እኮ compensation የሚባል ነገር የምታሰላውም ቀድመህ እሱን ነው። እኔን ከዚህ ቤት ዛሬ ልታፈናቅለኝ ከሆነ even እንኳ ተከራይ ብሆንም ማለት ነው፣ እዚህ አካባቢ ውስጥ የመሰረትኩት ነገር አለ፣ እሴት አለኝ። ምክንያቱም coffee house እዛ ጋር ነው፣ ቡና የምጠጣበት ቤት እዛ ጋር ሊሆን ይችላል፣ ወይ ኳስ የምጫወትበት እዛ ጋር መሄድ አለ። ያ የተሳሰረ ከኔ ጋር የተሳሰረ ማንነት አለው። ያንን ስትንደው ብዙ የሚናጋብኝ ነገር አለ። ስለዚህ በገንዘብ ላትክሰው ትችላለህ፣ ግን ደግሞ መሞከር አለብህ ነው የመንግስት ኃላፊነት ያ ነው። በገንዘብ ያን ዜጋ ላትክሰው ትችላለህ ማለት ያን ማፍረስ እንኳን ግዴታ ቢሆን ማለት ነው። እነሱ ግን ግዴታ ውስጥም ገብቶ አይደለም የሚያፈርሱ። Because ቅድም የጠቀስከው እዛ ቅዠት ውስጥ ላይ ናቸው። ምክንያቱም ሊሰብሩት የፈለጉት ማህበረሰብ አለበት አለ። እሱን ለመስበር ደግሞ የትኛውም ነገር ማድረግ ይፈልጋል ነው። ቋንቋውን እንዳይናገር እስከ ማድረግ፣ ከተማ ውስጥ እንዳትገባ እስከ ማለት፣ ከመንግስት መስሪያ ቤቶች ውስጥ ቀስ በቀስ በማፈናቀል እንዳይቀጠር በማድረግ፣ ትምህርት ቤቶች ውስጥ even የራሱ ቋንቋ የሆነውን እንኳን እንዳያስተምር እኮ የራሳቸውን ሰዎች ያመጡ እኮ ናቸው። I mean ይሄ እናንተም ዘግባችሁታል በዜና እኮ። I mean አንዳንድ ጊዜ እኮ ይሄ አገር ነው ወይ? በቃ ነው ከህልማቸው ሲነሱ እንትን የሚሉት ነው። So ቅድም ይሄን ያነሳሁት ምንድን ነው፣ ሚዲያው ላይ በተለይ የሚሰራው አክቲቪስቱ ሳያውቀው አንድ ብልጭልጭ ነገር ቦሌ ላይ ሲገነባ ከጀርባ ውስጥ ምንድን ነው? እነማን ተፈናቀሉ ነው? ስንት ድሃዎች ተነሱ? ለእነሱስ ደግሞ መካሻ የሚሆን ምን ነገር ተሰጣቸው? ዜጎች ይሄንን ነው የሚጠይቁት። ያን ፕሮፓጋንዳማ አብይም ይለጥፋል እኮ፣ እንደማንም ግለሰብ እኮ ይለጥፍልሃል እኮ፣ ይኸው ይሄንን ሰራው፣ እንደውም ከንቲባ ሆኗል እንዳላችሁ ጠቅላይ ከንቲባ ሆኗል። አሁን ይሄንንም ይለጥፍልናል፣ እናየዋል። እሱ አይደለም ጥያቄው። ዜጎች በተለይ ቅድም ያነሳናቸው ይሄ journalism ን እንደ citizen journalism የሚለው ወይም social media ላይ የሚንቀሳቀሱ ሰዎች ማሳየት ያለባቸው ይሄ ነው። ስንት ሺህ ሰው ነው የተፈናቀለው? ምን እየሆነ ነው በትምህርት ቤቶቻቸው ነው? በየትምህርት ቤቱ እኮ እንሰማለን እኮ፣ ቀድሞ የነበሩ እስከዛሬ ሲዘመሩ በደርግም ይሁን በወያኔ ጊዜ የነበሩ እኮ የአማርኛ መዝሙሮች ራሱ እኮ እንዳይዘመሩ እኮ ነው ልጆቹ በዛ አይነት culture ውስጥ እንዳያድጉ እኮ push እያደረጉ ያሉ ሰዎች ናቸው። ምናልባት ከዚህ በፊት እናንተም ዘግባችሁታል እኮ፣ ስለ እሬቻ ትምህርት ቤት ውስጥ በግዴታ እንዲሰጥ እኮ አዲስ አበባ ውስጥ ትምህርት ቤቶች ውስጥ ሲያደርጉ የነበሩ ናቸው። I mean ምን እየተደረገ እናውቃለን። So ይሄንን ነው ማህበረሰቡ ማወቅ መቻል ያለበት። So አብይን እንደ መንግስት የሚቆጥር either ከስርዓቱ ተጠቃሚ የሆነ ነው፣ አለበዛ ደግሞ በቃ አይኔን ጨፍኛለሁ እንዳፈለጋችሁ አሞኙኝ የሚል ዜጋ፣ ከዛ ውጭ ሊሆን አይችልም። ስለዚህ ሚዲያዎች ሚናቸው መሆን ያለበት ብልጭልጭ ነገሮችን ማሳየት ሳይሆን፣ ብልጭልጭ የትም ሀገር አይጠፋም፣ እሱ አይደለም። ከዛ ጀርባ ከብልጭልጩ ጀርባ ስንት ዜጎች ሞቱ፣ ስንት ድሃዎች ተቀበሩ፣ ስንት ድሃዎች ድምፅ አልባ ሆኑ? ይሄ ነው መሰረታዊ ጥያቄ መሆን የሚችለው። Of course እነሱ አጀንዳ ሊሰጡን ይችላል፣ ሊያታልሉን ይችላሉ። በየጊዜው እንደዚሁ የግብፅን ይሰጡናል፣ የሶማሊያን ይሰጡናል። ነገር ግን ደግሞ ትኩረት ልናደርግ ይገባል። ወደ ውስጣችን መመልከት አለብን። የሚፈናቀሉት ጎረቤቶች ናቸው። የሚፈናቀሉት ድሮ እኮ አብረውን የሚበሉ ናቸው። ድርተኞቻችን ናቸው። ኳስ ከኛ ጋር ሲጫወቱ የነበሩ ናቸው። That means ሰዎች ናቸው እየተፈናቀሉ ያሉት። አንድ ህንፃ ለመቆም ብዙ ሺዎች ናቸው የሚሞቱት። የሚገርም ነገር ደግሞ በኢኮኖሚ እንኳን ስሌት ውስጥ ብታነሳው ምናልባት ያ በሚብለጨለጭ ህንፃ የሚቆመው አብዛኞቹ by the way በኪራይ እጦት መከራቸውን የሚያዩ ናቸው። Even ኢኮኖሚውን እንኳ በኢኮኖሚ እንዲሁ በቁጥር እንኳ ብታሰላው የተፈናቀለው okay ተፈናቅሎ okay ይህ ህንፃ ይሄን ያህል economic benefit ወይም ትርፍ ያመጣል ብለህ እኮ ስታሰላው እኮ እዚህ ግባ እኮ የሚባል አይደለም። ሚዛን እንኳን አይደፋም። የህዝብ መፈናቀሉን እንደ ቁጥር ውስጥ እንኳን
እንደው ዘሪሁን፣ እንደው ባጭሩ ስለዚህ ስለ ኮሪደር ልማት ብዙ ነገር አናንሳ፣ አጭር ነገር ለመጥቀስ ያህል ነው። አብይ አህመድ ያው የፎቶ የቪዲዮ እንዲህ ሲያብለጨልጭ እና እሱን በሚቆጣጠራቸው ቴሌቪዥኖች እያሳየ አይን የሚሞላ ነገር፣ ማደንዘዣ ነገር ለዓለም አቀፉ ማህበረሰብም ይኸው እናንተ ጦርነት ትላላችሁ እንጂ እኔ እንደዚያን ነገር እነሱ በዚህ ይታለላሉ፣ እነሱ በዚህ የአብይን መንግስት አካሄድ በሌላ ነገር ይረዱታል ማለት አይደለም። ግን አብይ አህመድ የፈለገው በጣም በጣም የሚያሳፍረውም መብራት በግዴታ አንድ አይነት መብራት እዛ አካባቢ ያሉት የንግድ ተቋማት በሙሉ አንድ አይነት መብራት ከዱባይ እንዲገዙ፣ አንድ አይነት ቀለም እንዲያስቀቡ፣ እስከ ምሽቱ 3 ሰዓት በኢትዮጵያ አቆጣጠር እንዲያበሩ፣ ከምሽቱ 1 ሰዓት መዝጋት ያለበትም ለዚህ ለማብራት እንዲታይ፣ ለእይታ፣ ለቪዲዮ፣ ለካሜራ እንዲህ አይነት ስሜት ለመፍጠር፣ እንዲህ አይነት ገጽታ ምስል ሰው ላይ ለማተም ስለተፈለገ እስከ ምሽቱ 3 ሰዓት እንዲያበሩ፣ ያንን የማበሩ ቅጣት ይጣልባቸዋል። ይሄ ነው የተፈለገው። በጣም የሚያሳፍር ልማት እኮ አይደለም። ልማትም ሆኖ ሰው ተጠቃሚ ቢሆን ይሄ ብልጭልጭ መብራት ለሰው አይን ማደንዘዣ ነው። አይን ላይ በጣም ሌላ ነገር ይፈጥራል። ይህ አሁን ድህነትን ያስረሳል ወይ? 30 ሚሊዮን የተራቡ ኢትዮጵያውያንን እንድንዘነጋ ያደርጋል ወይ? 5 ሚሊዮን፣ 5.5 ሚሊዮን የሀገር ውስጥ ተፈናቃይን እንደው ለአንድ ሰከንድ እንኳን እንድንዘነጋቸው እንድንረሳቸው ያደርጋል ወይ? ምንድን ነው የተፈለገው? እህል ይሆናል። እውነት ለመናገር ፏፏቴ ምንድነው የሲጃራ መተርኮሻና የሳይክል መንጃ ቦታ ሰራህና የኢትዮጵያን ድህነት እንደው 1% እንኳን ትቀንሰዋለህ? በቅርቡ በወጣ የዓለም አቀፍ መረጃዎች በአዲስ አበባ የድሃው ቁጥር በ25% ጨምሯል። ድህነት ጨምሯል። ምክንያቱንም አስቀምጠውታል። ሰው ተኮር ልማት አይደለም ኢትዮጵያ ውስጥ የሚካሄደው። ባለፉት 6 ዓመታት የአብይ የስልጣን ዘመን ሰው ተኮር አይደለም። ስለዚህ ይሄ ግልጽ የሆነ ነገር ነው። አይደለም ምንድነው የኢኮኖሚ ጠበብቶችና ሌላውን ይቅርና ሀሁ ገና የፖለቲካን እንደው ደጃፉን ያልረገጠ ሰው በደንብ የሚረዳው ጉዳይ ነውና በጣም አሳፋሪ ጊዜያዊ ብልጭልጭ ነገር ከዛ በኋላ ከትልቁ ችግር ጋር መፋጠጥ። የዛን ጊዜ ነው እንግዲህ አብይ ምን ሊያደርግ እንደሚችል በጋራ የምናየው።
ይሄ ነው ቅዠትም የምንለው እኮ ለዚህ እኮ ነው። ይሄ ቅዠት ወዴትም አይሄድም። ኢኮኖሚ ልክህን ይነግርሃል ይባላል። ውሃ ልካችንን እንደሚነግረን ኢኮኖሚው ያቆመሃል የሆነ ቦታ ላይ አይ ነው። አሁን እየዘረፉ ከዲያስፖራውም ይሁን ወዳጆቻቸው ከሆኑም ሰዎች እየተቀበሉ ከማህበረሰቡም እየዘረፉ ይሄንን ወርቅም ቡናም በወንጀል በህገወጥ መንገድ እየሸጡ ገንዘብ ማምጣታቸው አይቀርም። እንዲህ አይነት ባለሀብቶችን መሳተፋቸው አይቀርም። ነገር ግን ያለን resource ወይም ያለን ሀብት ውስን ነውና ያቆማቸዋል ብቻው። ከዛ በተረፈ ደግሞ ማህበረሰቡም ያለበት ጫና ከአቅሙ በላይ የሆነ ስለመጣ በአንድ ጀንበር ምን ሊፈጥር እንደሚችል ለነሱ መገመት ሊከብድ ይችላል። ግን እኛ ምን እንደሚሆን እናውቃለን። የመጡበትን መንገድ የረሱ ይመስለኛል። እሱ የመጡት የህዝብን ጩኸት ተንተርሰው ነው። ዜጎች ባደረጉት ትግል ነው። አሁንም ዜጎች በሚያደርጉት ትግል የነሱም መቃብር እጅግ የፈጠነ ነው የሚሆነው። ኢኮኖሚውም ይሄን ያፋጥነዋል። የማህበረሰቡን ብሶትና መከራ ያፋጥነዋል። እንደዚሁም ደግሞ ፋኖ እያደረገው ትግል ያፋጥነዋል። ምናልባትም በቅርብ ቀን 4 ኪሎን የሚያጡበት ደረጃ ይደርሳል። ስለዚህ ይሄ የሚያስቡትም ቅዠት እስከ መጨረሻው ይተናል። ግን ሕሊና ያላቸው በተለይ ከነሱ ስር የሚርመጠመጡ ባለሀብቶችም ልብ ማለት ያለባቸው ይህ ነገር ጊዜያዊ ነው። ምናልባት ይህን ስርዓትን በሚሊዮን በመስጠት ለመደገፍ የሚሞክሩ ይሆናሉ። ግን በብር ኃይል የቆመ መንግስት የለም። በህዝብ ድጋፍ የሚቆም መንግስት ይኖራል። በገንዘብ ኃይል ግን የሚቆም መንግስት የለም። ህዝብ የተቆጣ የወጣ ቀን ግን ከሌላ ክልልም ሳይመጣ የአዲስ አበባ ቁጣ ብቻ 4 ኪሎን አመድ ያደርገዋል። በቢሊዮን የሚቆጠር የቤተ መንግስት ግንባታ አብይን አያድነውም። ወይም ደግሞ በቢሊዮነሮች መከበብ ወይም ብልጭልጭ በሆነች ከተማ መከበብ የአብይን እድሜ አያራዝም። የህዝቦች ቁጣ በቂ ነው። ይህም ደግሞ ደጃፉ እየመጣ ነው ብዬ አስባለሁ።
ዘሪሁን በጣም አመሰግናለሁ። ረጅም ጊዜ ወስደን ተወያይተናል። እንግዲህ ዕለተ ቅዳሜን በቀረብናቸው መረጃዎችና ባነሳናቸው ሀሳቦች ህብረተሰቡን በያለበት ውይይት እንደሚያደርግ የራሱን ግንዛቤ እንደሚወስድ ተስፋ እናደርጋለን። ዘሪሁን ተስፋዬ በጣም አመሰግናለሁ።
እኔም አመሰግናለሁ መሳይ፣ እግዚአብሔር ይስጥልኝ።